ቤተ ክርስቲያን በረሳሽ ቀኜ ትርሳኝ። ታላቅ ሕዝባዊ ሰላማዊ ሰልፍ በዋሽንግተን ዲሲ State Department። ኑ ድምፅ ለሌለው ወገናችን ድምፅ በመሆን በጋራ እንጸልይ። ቤተ ክርስቲያን ከመቼውም ጊዜ በላይ እጅግ ከባድ የሕልውና አደጋ ተደቅኖባታል። በሺህ ዘመናት ተደፍረው የማያውቁ ቤተ መቅደሷና ገዳማቶቿ ተደፍረዋል። የገዳም አባቶች ያለ ርኅራሄ ተገድለዋል። እናም በውጭ የምንኖር ድምፃቸውን ለታፈኑ ካህናትና ምዕመናን ድምፃችንን ከፍ አድርገን የቤተ ክርስቲያናችንን ሕልውና ለመታደግ የምንጮህበት ጊዜ ላይ ደርሰናል። የፊታችን ኤፕሪል 25 2024 ሐሙስ በዋሽንግተን ዲሲ ሰዓት አቆጣጠር ከ10 ሰዓት AM እስከ 12 ሰዓት PM ድረስ እንገናኝ። ጊዜ የለንም። ቀኑ የሥራ በመሆኑ ድምፃችንን ለዓለም ለማሰማት እጅግ አመቺ በመሆኑ ብዙዎች እንዳደረጉት ኤፕሪል 25 እንገናኝ ብለዋል። በነጻነት አገር ተቀምጠን ነጻነት ለተነፈጉት ወገኖቻችን ድምፅ እንሁናቸው። አዘጋጆች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናትና ምዕመናን ኅብረት እና የሰሜን አሜሪካ ማኅበራት በጋራ።
በጾም ትትፌወስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወደ ተራራም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ፣ እኔም በእርሱ ደስ ይለኛል፣
እኔም እመሰገናለሁ ይላል እግዚአብሔር።
የምስራች! እንኳን ደስ አላችሁ። አንቀጸ ብርሃን ሊቀ ብርሃናት ቅዱስ ዑራኤል ቤተክርስቲያን በ DMV አካባቢ ሲልቨር ስፕሪንግ ከተማ
በኢትዮጵያን ባለሙያዎች ባለሶስት ጉልላት ቤተክርስቲያን ለመስራት ዝግጅቱን አጠናቋል።
በኢትዮ ቤተሰብ ሚዲያ እሁድ ኤፕሪል 21 ከ12 PM ጀምሮ
አሻራውን እንዲያስቀምጡ በክብር ተጋብዘዋል።
በዚህ የገቢ ማሰባሰቢያ መርሃ ግብር ላይ መምህራነ ወንጌል፣ መዘምራን፣ አርቲስቶች፣ ታዋቂ ሰዎችና የቤተ ክርስቲያን አባቶች ይገኛሉ። እርሶም በዚህ የገቢ ማሰባሰቢያ መርሃ ግብር
በክብር ተጋብዘዋል።
በክብር ተጋብዘዋል።
እንዲገኙ ተጋብዘዋል።
አሻራውን ያስቀምጡ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በዕለታዊ ጉዳዮች ላይ በማተኮር ከመስፍን አማን ጋር የምናደርገውን ቆይታ እንድትከታተሉ የምንጋብዘው አብይ አህመድ ጉራጌ ነው ያለው። በጉራጌም ጫካ ውስጥ ያላችሁ ኢትዮጵያውያን ከውጭ ከሚደግፏችሁ ይልቅ ኢትዮጵያ ትበልጥባችኋለች ሲል አስታውቋል። በኢትዮጵያ ያለውን ብሔርተኝነት መሳሳብ ትታችሁ ስለ ኢትዮጵያ ቅድሚያ ሰጥታችሁ ኢትዮጵያን መታደግ አለባችሁ ሲልም ነው ጠቅላይ ሚኒስትሩ የተናገረው። ይህ መነሻ አድርገን በትላንትናው ዕለት በቢቢሲ የተጋለጠውንና የአገዛዙ የሚዲያ ሰራዊት እየፈጸመ ያለውን ተግባር በተመለከተ እንወያያለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። መስፍን በጣም አመሰግናለሁ። እንደምን ዋልክ፣ እንደምን ሰነበትክ? ዛሬ ከስቱዲዮ ውጭ ሆኜ በሌላ አካባቢ ነው ያለሁት። እንግዲህ ለሚኖረው የድምፅም ሆነ የምስል ጥራት ከወዲሁ ተመልካቾችን ይቅርታ እንጠይቃለን። አንተ ካለህበት ቦታ ነህ፣ እንደምን አለ?
ሰላም፣ እንዴት አለ መሳይ? ሰላም ነው። እንዴት ይዘዋል?
ዕለተ ቅዳሜ ነው እንግዲህ በእኛ በጠዋት ነው የተገናኘ ነው። እናንተ ጋር ከቀትር አካባቢ ይመስለኛል። እንግዲህ በዛሬው ዕለት ትልቅ ዜና ወይም ደግሞ ዋና ዜና ሆኖ የወጣው የአብይ አህመድ ጉራጌ እንደሚሄድ ነው። ዓርብ ዕለት ነበረ እኛ ቀደም ሲል የጠቀስነው። ዛሬ ቅዳሜ ነው በስርዓቱ የድጋፍ ሰልፍ ላይ ተገኝቶ የተናገረው። በዋናነት የዚህ ጉዞ ዓላማ ባለፈው አብይ አህመድ ወደ ጉራጌ በሄደ ጊዜ ህዝቡ አኩርፎ ስለነበረ ከቤቱ አልወጣም። ያ በጣም ከፍተኛ ቅሬታ ፈጥሮበታል። ለዚህም ህዝቡ ይቅርታ መጠየቅ አለበት የሚል ግፊት ሲደረግበት ነበረ። ምናልባት ይቅርታ ተጠይቆ ከሆነ እስካሁን መረጃውን አልሰማንም። ነገር ግን በዛ ሄዶ የተናገረውን ነው የሰማነው። ቀደም ሲል የገለጽኩት ነው። ያኮረፋችሁ ጫካ የምትገኙ ውጭ ካሉት ገንዘብ ከሚልኩላችሁ የበለጠ ኢትዮጵያ ለእናንተ ጠቃሚ ናት፣ ለኢትዮጵያ ትበልጥባችኋለች ሲል ነው የተናገረው። ብሔርተኝነትን አውግዟል። ሰፈርተኝነትን፣ መንደርተኝነትንም እንደዚሁ ሲኮንን እንደነበረ ነው ከንግግሩ መረዳት የተቻለው። እስቲ መስፍን በዚህ ጉዳይ እንጀምርና አብይ ምን እያለ ነው? የሚናገረውን የሚያደርግ ሰው አይደለም። የሚናገረው ሌላ፣ የሚያደርገው ሌላ።
መሳይ፣ በጣም አመሰግናለሁ። የሚናገረውን የሚያደርግ ሳይሆን የሚናገረውን የሚያውቅ ነው ወይ የሚለው ነው። I think እዚህ ላይ በጣም ተገቢው እንትን መሆን ያለበት። ምክንያቱም ኢትዮጵያ ውስጥ ያለው ቀውስ፣ አብይ አህመድ ራሱ የፈጠረው ቀውስ ኢትዮጵያን የሆነ boiling point የሚፈነዳበት ደረጃ፣ ይሄ መፈንዳት ስለ በቃ ብትንትኑ አገሪቱን ሊያጠፋ የደረሰበት ደረጃ ላይ ባለበት ሰዓት አሁን ስለ አንድነት፣ ስለ ብሔረተኝነት፣ ስለ ውጭ ጣልቃ ገብነት ስለመሳሰሉት ነገሮች ማንሳት እምልህ በጣም ተገቢ ያልሆነ አለቦታው የተደረገ ንግግር እምልህ እንትን በአብይ አህመድ እና በኢትዮጵያ እውነታ መካከል ያለው ልዩነት በጣም የሆነ የሰማይና የምድር ያህል መስፋቱን ነው እያየን ያለ ነው። አብይ አህመድ የሚናገረው ሌላ ነው። ኢትዮጵያ ያለችበት ሁኔታ ሌላ ነው። አብይ አህመድ የሚለው ኢትዮጵያን ወደ ብልጽግና እናሸጋግራታለን የሚለው ኢትዮጵያ ውስጥ ብልጽግና የሚባለው ነገር ቀርቶ ወጥቶ መግባት፣ ሰርቶ መዋል፣ በሰላም እንትን ማድረግ የሚሰጋበት ሀገር ነው። እና እኔ የሚናገረውን የሚያውቅ አይደለም የሚለው ነገር በደንብ የሚገልጸው ይመስለኛል። እንትን ያለው ነገር ማለት ነው። ወደ ጉራጌ ጉዞ ስንመጣ ከዚህ ቀደም ሲነገር ነበር። በተለይ የዛሬ ዓመት ነው ምናምን አካባቢ ጉራጌ ክልል ይሄ ከክልልነት ጥያቄው ጋር በተያያዘ ትልቅ ተቃውሞ ነበረ፣ አድማ ነበረ፣ ብዙ ነገር ነበር። እኔ ያን ጊዜ እኔ አሁንም በትክክል የጉራጌ ሕዝብ ያነሳው ጥያቄ ትክክለኛ ጥያቄ ነው። ኢትዮጵያ ውስጥ ይሄ ያለው ህገ መንግስት ተግባራዊ እስከሆነ ድረስ ለሲዳማ ሰጥተህ ለሌላው ጋር ፈቅደህ ምልህ ጉራጌ በራሱ ክልልነት የሚያንሰው ህዝብ አይደለም። በብዙ ነገር ምልህ በ elite ደረጃ፣ በኢኮኖሚ ተሳትፎ ደረጃ፣ በብዙ ነገር በአገር ግንባታ ሂደት ደረጃ ትልቅ ትልቅ ቦታ የምትሰጠው ህዝብ ነው ጉራጌ እና የሚያንሰው ህዝብ አይደለም። እና ተገቢ ጥያቄ ነው ያቀረቡት እና ያንን ጥያቄ እንደመመለስ ወደ አፈና ወደ እመቃ መሄድ እና ከዛ አልፎ ማስፈራራት እያየነው ነው አይደለ? አሁን ቀስ በቀስ ኦሮሚያ ክልል እኮ የጉራጌን አካባቢዎች encroach እያደረገ ምንድን ነው የሚባለው እየዋጠ ያለበት ሁኔታ ነው ያለው። እና ጉራጌ ክልል ውስጥ አሁን አብይ አህመድ ሄዶ በሰላማዊ ሰልፍ በጭብጨባ በምናም ቢባል ህዝብ ውስጥ ያለው ቅሬታ የሚጠፋ ነገር አይደለም። እኔ አምባገነኖች የሚገርሙኝ ነገር እሱ ነው። በቃ ራሳቸው ባዘጋጁት፣ ራሳቸው stage አድርገው ባዘጋጁት ሰላማዊ ሰልፍና በእንትን እውነት አድርገው ይወስዱታል። በቃ ህዝብ ይወደኛል ተመልከቱ ብሎ ማለት ነው። እኔ በእርግጠኝነት እዛ ውስጥ እዛ ሰልፍ ላይ የተገኘውን ህዝብም ሆነ ሌላ ማንኛውም ጉራጌ ብትጠይቀው የሚሰጥህ መልስ አለ። በጣም በጣም የሆነ ግልጽ የሆነ መልስ ነው የሚሰጥህ። ጉራጌ አሁን ባለው ሁኔታ ከኢኮኖሚ እየተገፋ ያለበት ሁኔታ ነው ያለው። በእንትኑ በ tradition ኑ ጉራጌ ኢትዮጵያ ውስጥ በጣም በስራ ተሰራጭቶ የሚኖር ህዝብ ነው። የትም ቦታ ሄዶ ነግዶ መኖር የሚፈልግ ህዝብ ነው። አሁን ያ የማይታሰብ ደረጃ፣ የማይቻል ሳይሆን የማይታሰብ ደረጃ በደረሰበት እንትን ውስጥ አሁን ጉራጌን ሄደህ ሞቅ የሚያደርግ ስሜት የሚቀሰቅስ ንግግር አድርገህ ወደ ጎን ወደ እኔ አሰልፋለሁ ብሎ ማሰብ እንዳልኩ ነው። አብይ አህመድ የሚያደርገውን ሳይሆን የሚናገረውን የሚያቅ መሪም አይደለም። ሌላ ያነሳው ጫካ ያላችሁ የሰላም ጥሪ ማድረጉ ከሆነ ይሄ የሰላም ጥሪ አይደለም። ሁለተኛ ደግሞ ጫካ ያላችሁ ውጪ ማን ነው? ይሄ እኮ የፋኖ እንቅስቃሴ organic ነው፣ organic ነው። አረቦች አልገፉት፣ ምዕራባውያን አልገፉ፣ አልቆሰቆሱት። ማን እንትን ያላለው ማን ነው? ውጪ የሚባለው ነገር አሁን የውጭ ኃይሎች የሚባለው ኤርትራ ሊባል ነው። ኤርትራ በዚህ ነገር ውስጥ እኔ የምልህ በእርግጠኝነት እኮ ነው 100% ሆኜ መናገር የምችለው ነገር በዚህ በፋኖ እንቅስቃሴ አጀማመር እንትን ላይ ኤርትራ ምንም ምንም እጇም የለም እንትንም የለም። ምናልባት የሞራል ድጋፍ ሊሰጥ ካልቻለው በስተቀር ማለት ነው። ምናልባት ማለት ነው አሁን ባለው ሁኔታ። ከዛ ውጭ ምንም በሌለበት ሁኔታ ነገሩን externalize ለማድረግ፣ ይሄ ውጫዊ ለማድረግ፣ ምን ይሄ የአማራ ህዝብ ችግር የለበትም ለማለት ነው። የአማራ ህዝብን መሳሪያ አስይዞ ትጥቅ አስነክሶ የሚያስነሳው እንቅስቃሴ የለም ማለት ነው። የለም issue የለም፣ ችግር የለም ማለት ነው። አማራ ክልል ውስጥ አማራ እንደ እስከ ሰሞኑ አንድ የወጣ ቪዲዮ እያየው ነበር። ብዙ ሰው አይቶታል ብዬ ገምታለሁ። እና ማንኛውም ሰው፣ አማራ የሆነ ሰው ብቻ ሳይሆን ማንኛውም ሰው የሆነ ሰው ሊያዝንበት የሚገባ አሁን ያለችው ኢትዮጵያ የአብይ አህመዷ ኢትዮጵያ ይቺ ነች። በነገራችን የብልጽግና የበለጸገችው ስታትሆን ይሄ ነው። ሰዎች እንጀራ ፈልገው እኔ እንጀራ ፈልጌ ነው የመጣው ሲባል ጎጃም ነው የት ነው እንጀራ የለም ተብሎ የሚላገጥበት እንደዛ ሰው ልጅ ኢትዮጵያውያኖች አሁን ሳውዝ አፍሪካ ሄደው ይሰሩ የለ እንዴ? ኢትዮጵያውያኖች አሁን ቤት ነው ሳውዲ አረቢያ ወደ ሚሊዮን የሚጠጉ ኢትዮጵያኖች አሉ ይባል የለ እንዴ? ምናምን እዛ ያሉ ዜጎቻችን እንቆረቆራለን ይባል የለ እንዴ? ዛሬ ዛሬ ኦሮሚያ ክልል የሚባለው እንትን ውስጥ ምልህ ከ South Africa በለው ከሊቢያ ከምን የከፋ፣ ለኢትዮጵያውያን የከፋ ሲኦል የሆነበት ሁኔታ ነው ያለው። እና ይሄንን የፈጠረው ራሱ አብይ አህመድ ነው። እና ነገሩን ውጫዊ ለማድረግ የፋኖ እንቅስቃሴ ልክ በውጭ ግፊት ተደርጎ ነው፣ በራሱ organic ነው by the way። እኔ እንዲያውም የምልህ የአማራ ህዝብ ጨዋ ሆኖ እንትን ብሎ ነው እንጂ ይሄ እንቅስቃሴ መነሳት የነበረበት ገና አብይ አህመድ ስልጣን ከያዘ ጊዜ በያዘ ወቅት ነው መሆን የነበረበት ማለት ነው። ይሄ አዲስ አበባ ላይ ያዙ ይልቀቁኝ ሲሉ የኦሮሞ ጽንፈኞች ማለት ነው። እና ምንም ይሄ ውጫዊ ለማድረግ ነገሩን ስቦ ከሌላ ነገር ጋር ለማገናኘት ፖለቲካዊ እንትን ለማድረግ የሚደረገው ነገር ብዙም I think ተጨባጭነት እንትን የለውም። ሌላው ብሔረተኝነትን ምንድነው ብሔረተኝነትን እንትን ለማድረግ ምለ ኢትዮጵያ ውስጥ አሁን ባለው ሁኔታ ብሔረተኝነትን እንደ ፖለቲካ መጫወቻ እየተጠቀመ ያለ ሰው ወይም ደግሞ መሪ የፖለቲከኛ ቢኖር አብይ አህመድ ነው። እኔ ስልጣን ከለቀቅኩ እናንተ አለቀላችሁ እያለ እኮ አሁን የኦሮሞን ወጣት በአዲስ አበባ ዙሪያ በሌሎችም አካባቢዎች እየተቀሰቀሰ ፋኖ ሊመጣ ነው፣ ፋኖ ያገኘነውን ስልጣን በስንት ትግል በስንት እንትን ያገኘነውን ስልጣን ከዚህ በኋላ መልሰን የማናገኘውን ስልጣን ሊቀማን እየመጣ ነው፣ መነሳት አለብህ እያለ ብሔረተኝነት አይደለም መርዘኛ አደገኛ የሆነ ብሔረተኝነት ጨዋታ እየተጫወተ ያለ ሰው ብሔረተኝነትን መኮንን ራሱ የሞራል እንትኑም እንትን የለውም። በነገራችን ላይ የሞራል መሰረት የለውም። አብይ አህመድ የሞራል ብቃቱም የለውም። ብሔረተኝነት አደገኛ ነው። ኢትዮጵያን አንድ አድርገን እንዴ ተመልከት፣ ኢትዮጵያ ውስጥ ቢሮክራሲ ውስጥ በለው መከላከያ በኢትዮጵያ ታሪክ TPLF በወታደራዊ ድል ስልጣን እንኳን ይዞ መከላከያ ውስጥ በተወሰነ መልኩ ምልህ 80 ምናምን ነገር at least ፊት ለፊት ያሉትን ሰዎች ለማመጣጠን ይሞክር ነበር። ኢታማጆር ሹሙ ትግሬ እንኳን ከሆነ የሆነ ነገሩ የአየር ኃይል አዛዡን ሌላ ያደርግ ነበረ፣ ምናምን ኦሮሞ ያደርግ ነበር፣ አማራ ያደርግ ነበር። አሁን ተመልከት እኮ ኢታማጆር ሹም ኦሮሞ ነው፣ የአየር ኃይል አዛዥ ኦሮሞ ነው፣ የባህር ኃይል አዛዥ ኦሮሞ ነው፣ የመከላከያ ደህንነት መምሪያ ኦሮሞ። እንዲህ ብለን ከጠቀስን ይሉንታ በሌለው መንገድ በብቃት በምናምን ሳይሆን በብሔር መለኪያ ሰዎችን ወደ ቢሮክራሲ ውስጥ፣ ወደ መከላከያ ውስጥ፣ ወደ ደህንነት መስሪያ ቤት ውስጥ፣ ወደ ሁሉም ቦታ እየጎተተ ያለ ሰው ብሔረተኝነት መጥፎ ነው፣ አደገኛ ነው፣ ተውት ማለት የምልህ ምንድን ነው የሚባለው? እኔ የምልህ ሞራል እንትኑ የለውም። አብይ አህመድ የሞራል ብቃቱ የመጨረሻ የሌለው ሰው ቢኖር አብይ አህመድ ነው። እና እንዳልኩ ነው፣ የሚናገረውን የሚያደርገውን የሚናገረውን የማያውቅ ሳይሆን እንትን ሳይሆን የሚናገረውን የማያውቅ ሰው ነው። እኔ አሁን ጤነኝነቱን ከዚህ ቀደም ብዙ ጊዜ ጥያቄ ውስጥ ስናገባ ነበር። I think አሁን ብዙ አብዛኛው ሰው ብዙ ሰው እየተስማማ የመጣበት ሁኔታ አብይ አህመድን ጤነኝነት ማለት ነው። በአደባባይ በወጣ ቁጥር የሆነ መድረክ ባገኘ ቁጥር እሺ፣
አዎ፣ ከጉራጌ ህዝብ ጋር ቀጥታ እናገናኘው። ጉራጌ ህዝብ ጋር ስትሄድ ምን ይዘለት ነው የሄድከው? በአብይ አህመድ ዘመን ጉራጌ በፊት ከነበሩት ጥያቄዎች የበለጠ ብዙ ጥያቄዎችን እንዲጠይቅ አደረገው እንጂ ምን ጥያቄዎቹ ተመልሰውለት ነው ደጃፉ ድረስ አመስግኑኝ ይቅርታም ያስፈልገኛል ብሎ የሚሄደው? እንግዲህ ጉራጌ ቀደም ሲል አንተ እንዳልከው ከንግድ ከዋናው የንግድ ቦታው ተነቅሏል። አዲስ አበባ ቤት አይደለም ተብሎ ተገድሏል፣ ተባሯል፣ ተሰዷል። አሁን አብይ ሊሰለቅጠው ጥርሱን እያፏጨ ባለበት፣ የመኖር ህልውናው አደጋ በገባበት፣ ከ200 በላይ ልጆቹ በታሰሩበት፣ በርካታ ቤተሰቦቹ በተገደሉበት፣ በተሰደዱበት አብይ ምን መልካም ነገር ይዞ መጥቶ ነው ደግፉኝ፣ መርቁኝ፣ ይቅርታም ጠይቁኝ ብሎ የመጣው? እንደው የሞራል ድንበር የለም ወይ? የይሉኝታስ ድንበር የለም ወይ? እንዲህ አይን ያወጣ በእንዲህ አይነት መልኩ መጥቶ ጉራጌን ይቅርታ ጠይቁን እኛን ደግፉን አይነት አይነ ደረቅ አይን አውጣነት ምን የሚሉት ፈሊጥ ነው? እንደው ይሄስ ታይተዋል ወይ?
እንዳልኩ ነው። አብይ አህመድ ጋር ሞራል ይሄ ምንድን ነው የሚባለው? ከዚህ ቀደም የተናገረውን ነገር እንዲህ እንዲህ ብዬ ነበረ ይሄኛው እንዲህ ነው ብሎ ወደኋላ record ነገሮችን አስቦ የመናገር ነገር፣ ወደፊት ደግሞ የሚመጣውን ነገር አሰላስሎ አስተያየት የመስጠት ነገር የሚባል ነገር የለም። ምልህ የጉራጌ ህዝብ endangered የሆነ አሁን በእንትን ደረጃ አዲስ አበባን አሁን እኮ አዲስ አበባ አይደለም። አሁን እኮ የጉራጌ ስጋት እኮ አዲስ አበባ አይደለም እኮ፣ ራሱ ጉራጌ original እንትኑ ጉራጌ original ጉራጌ የሚኖርባቸው እነዚህ የደቡብ ማዕከላዊ ደቡብ ኢትዮጵያ የሚባሉ አካባቢ የሚኖረው ጉራጌ በመዋጥ ሂደት ላይ ነው። ኦነግ ሸኔ ይመጣና ኦነግ ሸኔ መጥቶ አካባቢውን የተቆጣጠረ የሚያደርገው ነገር እየሰማን ነው። የኦሮሞ ብልጽግና በአካባቢው በጉራጌ ክልል አካባቢ አይተሃል አይደል? የዛሬ ዓመት ከምናምን ነው አይደለ? ገዳ እናከብራለን ብለው፣ by the way ትክክለኛ እንትን ነው። አዲስ አበባ ውስጥም አዲስ አበባ ላይ ያላቸውን claim፣ ይሄ የባለቤትነት ጥያቄ አንደኛው እየገፉበት የመጡት ነገር እንዲህ ቦታው ላይ እንዲህ እናደርግ ነበር፣ የዛሬ 150 ዓመት ኢሬቻ ይከበር ነበር ብለው እንቅስቃሴ ጀምሮ ጉራጌ ክልልም ለመዋጥ የተደረገው እንትን የተደረገ ያለው እንቅስቃሴ አንደኛው ምልክቱ የሚያሳይ cultural የባህልን የመዋጥ፣ የጉራጌን ባህል በማጥፋት ባህልን የመዋጥ እንትን ያለው እና በጣም አደጋ ውስጥ ያለ ህዝብ ነው። እንዲያውም የጉራጌ elite ይሄ በየቦታው ያለው ብዙ ብዙ አቅም ያለው elite አለ። By the way ኢትዮጵያ ውስጥ በጣም potential ያለው፣ ብዙ ነገር መስራት የሚችል elite አለ። ነጋዴ ብቻ ሳይሆን የተማረ ማለት ነው። ይሄንን ነገር በደንብ አድርጎ ለዓለም አቀፍ መድረክ ማብቃት ያለበት ሁኔታ ነው ያለው። እና እንዳልከው አብይ አህመድ ጉራጌ ክልል ሄዶ ምናልባት ህዝቡን ነው ይቅርታ፣ እሱ ነው ይቅርታ መጠየቅ ያለበት እንጂ ይቅርታ መጠየቅ ያለበት አይመስለኝም። በነገራችን ላይ አንድ ታሪክ አለ። 97ም ልክ እንደዚህ እነመለስ እንደዚህ አድርገው ነው። 97 ታስታውሳለህ? አዲስ አበባ ላይ እና ጉራጌ ላይ ሌሎቹም አካባቢ ከተሸነፈ በኋላ ኢህአደግ እንትን ያደረገው የጉራጌ elite ከአማራ ጋር አብሮ ነው እንደዚህ ያደረገን ተብሎ በተለይ እነ ዶክተር ያዕቆብ እነ ብርሃኑም ነበር ያኔ፣ ሌሎች ምናምኖችም ፊት ለፊት ስለነበሩ እነሱ ናቸው ይሄን ያደረጉን ብላ ጉራጌን kind of ለመቅጣትና ለማስፈራራት እዛ ደረጃ ተካሄዱ ነበር። እና I think እነ አሁን ይሄ ሞክሪያ ኃይሌ የሚባል ሌሎችም አሉ ሰዎች፣ የጉራጌ elite ኦች ወልቂጤ ላይ ትልቅ ኮንፈረንስ ተካሂዶ የጉራጌ ሽማግሌዎቹን አስቁመው እኛ ልጆቻችን አሳስተውን ነው ብለው ይቅርታ እንዲጠይቁ ተደርጓል። By the way ይሄ ብዙ ሰው የሚያስታውሰው ነው። ከ97 በኋላ በሁለተኛው ነው በሶስተኛው ዓመት ማለት ነው። I think አሁንም እንደገና ጉራጌ ምን ስለሆነ ነው የጉራጌ ህዝብ ተለይቶ ይቅርታ እንዲጠይቅ የሚደረገው? ምንም የተበደለ ህዝብ፣ ግፍ የተፈጸመበት ህዝብ፣ ችግር ላይ ያለ ህዝብ፣ እንደፈለገ ሰርቶ ውሎ ግቦ እንዳይወጣም የተደረገ ህዝብ፣ መንግስት በራሱ በፈጠረው ስህተት ችግር ውስጥ ያለ ህዝብ መንግስትን ይቅርታ እንዲጠይቅ፣ ለመንግስት ምስጋና እንዲያቀርብ እኔ በጣም ነው የሚያሳዝነው። ክፋቱ አሁን ያለው የአብይ አህመድ አገዛዝ፣ አምባገነናዊ አገዛዝ ክፋቱ ምንድነው? ጨቁኖ በድሎ ምናምን ብቻ እንትን አይደለም። እንዲያውም ጭራሽ አመስግነኝ አወድሰኝ ነው የሚለው። አይታ ላይ በየቲቪው እየቀረበ እናንተ እኔን ለምን ነው የማታሞግሱኝ አይነት ነገር ነው እንትኑ። ይሄን ሁላ ነገር አድርጎ ማለት ነው። ኢትዮጵያ አሁን እኮ ቅድም ያልኩ ነገር ነው። የኢትዮጵያ ችግሮች ተንተክትከው ተንተክትከው ይሄ boiling የመፈንጃቸው ጊዜ፣ መፈንጃ ስለ ኢትዮጵያ ችግር ውስጥ አይደለችም ማለት አይደለም። ግን ይሄ አላቅም እንግዲህ እግዚአብሔር ካለ እንደ ሀገር፣ እንደ ህዝብ፣ እንደ አንድ እንትን survive እንተርፋለን። ካልሆነ ግን አሁን ያለው ቀውስ የሚያሳየው፣ indicate የሚያደርገው ነገር፣ የሚሰጠን ምልክት ኢትዮጵያ ልትፈነዳ ነው፣ እንደ ሲሪያ፣ እንደ ሶማሊያ፣ እንደ ምናምን ልትፈነዳ የተደረሰበት ሁኔታ ያለበት ሁኔታ ነው ያለው። እና ለዚህ ደግሞ ትልቁ እንትን መንግስት ነው እና እሱ ነው ይቅርታ መጠየቅ ያለበት እንጂ ህዝቡ በምን ሞራል ነው ይቅርታ እንዲጠይቅ የሚደረገው? ለምንስ መከራ እንዲወጣ ይደረጋል? ሌላው ምንድነው? እኔ ዝም ብዬ ሳየው አሁን ተመልከት፣ አብይ አህመድ ከአዲስ አበባ ውጭ ሌላ ምንም መሄጃ የለውም የሌለው፣ ቅድም ያለፈው ጊዜ ተናግሬ ያለው አዲስ አበባ የኢትዮጵያ ጠቅላይ ሚኒስትር መሆኑን ትቶ የአዲስ አበባ ከንቲባ የመሆን እንትን ላይ ነው፣ stage ላይ ነው ያለው። ኦሮሚያ ክልል መሄድ አይችልም። ሶማሌ ክልል መሄድ አይችልም። አማራ ክልል መሄድ አይችልም። ትግራይ ጭራሽ ሊያስበውም አይችልም። ስለዚህ አሁን ሄዶ ይሄ የሱን ሞራል ለመጠገን፣ የሱን ሞራል የተወሰነ ማሳጅ ለማድረግ የሚደረጉ ሰልፎች ላይ ሄዶ ንግግር የማድረግ እንትኑ አንደኛው እንትን ብቸኛው እንትን ጉራጌ ነው። እንግዲህ ጉራጌ ላይ ደግሞ አሉ እበላባይ በጣም ጠንካራ ተላላኪ ካድሮች፣ እነሱን ተጠቅሞ ነው ይሄን የሚያደርገውና በጣም ያሳዝናል። ግን ዞሮ ዞሮ መሰለ እንትኑን አይቀይረው፣ ህዝብ ውስጥ ያለውን ቅሬታ። 1984 ላይ ማን ነው ጆርጅ ኦርዌል መጽሐፍ ላይ እንደዛ ነው። በአምባገነናዊ ስርዓት ውስጥ የሚኖር ህዝብ አስመሳይ ነው፣ አስመሳይ ነው፣ pretentious ነው። By the way ሰልፍ ውጣ ስትለው ይወጣልሃል። ለምሳሌ አሁን ሰሜን ኮሪያ መሪያቸውን ሲያዩ አይተሃል አይደል? እንትን የሚሉት እነዚህ ሰዎች ነፃነት ስለሌላቸው እንደዛ act ባያደርጉ የሚደርስባቸውን እንትን ስለሚያውቁ ነው። አሁን መሪያ እንትኑ ሲመጣ ኪንጎ ያ አሻንጉሊት ሰውዬ ሲመጣ የሚያደርጋቸውን የሚያሳጣቸው። አምባገነን እንትን ውስጥ የሚኖር ህዝብ ብዙ ጊዜ እንደዚህ ነው። በቃ ህልውናውን ለማስቀጠል ማለት ነው እንጂ ከልቡ ውስጡ ያለው፣ ህዝብ ውስጥ ያለው ግን ተቃውሞ፣ ቅሬታ ምናምን ግን በጣም እንትን። አሁን ጉራጌ በእርግጠኝነት ዛሬ ያሁላ ሰው ቢወጣ ቤቱ ሲገባ እናውቀዋለን አይደለ? ድሮ በደርግም ሆነ በኢህአዴግ ጊዜ ቤተሰብ አካባቢ ከሰልፍ ሰው ሲመለስ እንደው ይሄ መንግስት እንደው በቃ አልተዋለ ምናምን ሰው እያማረረ ነው የሚመለሰው። አደባባይ ላይ ግን በቴሌቪዥን ሲታይ የአዲስ አበባ ህዝብ በነቂስ ወጥቶ የመንግስትን ፖሊሲዎች ደገፈ፣ አወደሰ ምናምን ይባላል። ግን እያንዳንዱ individual የሚናገረው ነገር ነውና እንዳልኩ መሬት ላይ ያለውን ህዝቡ ልብ ውስጥ ያለውን ቅሬታ ያለውን እንትን የሚቀይረው ነገር የለም። ይሄ ነው የምለው መሳይ።
እንግዲህ የጉራጌው በጣም አስገራሚ ነው። የጉራጌ ህዝብ ያለበትን ሁኔታ በደንብ ነው የምንረዳው። በጉራጌ በወልቂጤ ከተማ በትንሽ ኪሎ ሜትር radius ውስጥ የሚገኙ ነዋሪዎች ወደ ጉራጌ ወደ ወልቂጤ ከተማ እንዳይሄዱ ነው የተደረጉት። አንተ ቀደም ሲል እንዳልከውም የመውረሩ ወይም ደግሞ የመሰልቀጡ መነሻ ታሪኮች፣ መነሻ እንቅስቃሴዎች እየተደረጉ ነው። የገዳ ስርዓት ይከበር ነበር ከሚሉ አንስቶ አንዳንድ ስሞች ኦሮምኛ ናቸው፣ ወልቂጤን ጨምሮ ኦሮምኛ ናቸው ቃላቸው የሚል፣ አንዳንድ በጉራጌ ውስጥ የሚኖሩ ሌሎች ጎሳዎችን ወይም ብሔረሰቦችን እንዲሁ በላቲን ፊደል እንዲጠቀሙ ግፊት የማድረግ፣ ሰልፍ ሁሉ ወጥተው እኛ ከዚህ በኋላ በግዕዝ ፊደል ወይም በአማርኛ ፊደል አንጠቀምም፣ በላቲን ነው የምንጠቀመው ብለው ሰልፍ እስኪወጡ ያደረገው መነሻው ታሪክ ወይም ደግሞ ፍላጎቱ ጉራጌን ለመሰልቀጥ እየተንደረደረ እንዳለ ነው። ለማንኛውም ወደሚቀጥለው ርዕስ እንሂድ፣ ብዙ በርካታ ጉዳዮች ስላሉ። የቡድን 7 ሀገራት በኢትዮጵያ ዙሪያ መግለጫ አውጥተው ወይም አቋም ይዘዋል። የኢትዮጵያ ነገር እጅግ እንደሚያሳስባቸው፣ ያለው ውጥረት ከፍተኛ ስጋት ውስጥ እንደገቡ ጠቅሰዋል። ከዚህ በተጨማሪም ከሶማሌላንድ ጋር ያለው ሁኔታም እንዳሳሰባቸው፣ በተለይ ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ትልቅ ስጋት እንደፈጠረባቸው ገልጸዋል። ከዚሁ ጋር ተያይዞም የዓለም አቀፉ የገንዘብ ድርጅት IMF ገንዘቡን ሊሰጥ እንደማይችል እየተነገረ ነው። እዚህ ድረስ በመምጣት የገንዘብ ሚኒስትሩ፣ የብሔራዊ ባንክ ገዢ፣ የአብይ አህመድ የኢኮኖሚ አማካሪ፣ ሌሎች ሰዎችም እዚህ ናቸው ያሉት። ደጅ ጠንተዋል። የዓለም አቀፉ የገንዘብ ድርጅት ዳይሬክተሯን በር ላይ እየጠበቁ እንደው ሲጠይቋት ሲማጸኗትም የሚታይበት ፎቶም ወጥተዋል። ነገር ግን እስካሁን ባለው መረጃ ገንዘቡን ለመስጠት የሚያስችል ምንም አይነት ፍላጎት ከIMF በኩል አይታይም። መስፍን፣ በዚህ ጉዳይ ላይ ምን ማለት ይቻላል? የዚህ አገዛዝ በየአቅጣጫው ነገሮችን እየጨለሙበት እንደመጡ የሚያሳዩ ናቸው እንደነዚህ አይነት ነገሮች። አሁን የመጨረሻ ሙከራው ነው። በቀደም ለዓለም አቀፍ የገንዘብ ማሰባሰቢያ መድረክ በጄኔቫ ተካሂዷል። እሱ የሰብአዊ እርዳታ መድረክ ነው። ቀጥታ ለመንግስት የሚገኝ ድጋፍ አይደለም። እሱንም እንደ ድል እየቆጠሩት ነው። ለማንኛውም እስቲ እንደዚህ አይነት ጉዳዮች ላይ ምን ማለት ይቻላል?
አይ፣ ምን መሰለህ፣ አብይ አህመድ በጣም ገንዘብ ጠምቶታል፣ ጠምቶታል ነው የሚባለው። በጣም ቸግሮ ገንዘብ ይፈልጋል። በሆነ ነገር በሆነ ከየትም ብቻ አበዳሪ ከተባለ እንትን አሁን ይሄ ብቻ የለም፣ by the way ዓለም ባንክ ብቻ የለም እኮ፣ ብዙ ቦታ ነው እየሄደ ያለው። የአረብ ባንክ እየሄደ ያለው ሄደው ብድር እየጠየቁ ነው። የአፍሪካ ልማት ባንክ ሄደው ብድር እየጠየቁ ነው። የቻይና ኤግዚም ባንክ ብድር ሄደው ጠይቀዋል። ሌሎችም አሁን የብሪክስ ባንክ እየተቋቋመ ነው፣ እንትን እያለ ነው። ከዛም ብድር ስጡኝ እያሉ እየጠየቁ፣ የብሪክስ ባንክ ማለት ነው። እንትኑ አየህ አሁን ምንድነው ኢኮኖሚው better ባለሙያዎቹ ይናገሩት ነው። እንትን ቆሟል። ይሄ ዝም ብሎ እንትን ብሏል ምናምን ወደኋላ እየሄደ ነው ምናምን ሳይሆን የኢትዮጵያ ውስጥ ኢኮኖሚ አሁን ባለው ጦርነት፣ አሁን ባለው አለመረጋጋት፣ ድሮ ትንሽ ነፍስ የነበረው አዲስ አበባ እንትን ነው። አዲስ አበባንም አሁን በሆነ percent አቅሙ እንዲዳከም እያደረጉት ነው። የኢትዮጵያ ኢኮኖሚ circulate የሚያደርገው 60 ነው፣ 60 ምናምን percent አዲስ አበባ ዙሪያ እና ኢኮኖሚው ተዳክሟል። አብይ አህመድ ደግሞ እንዳልከው ነው። ይሄ ለዚህ በዚህም በዛም ብሎ ለቅንጦት ለአብረቅራቂ ፕሮጀክቶቹ ገንዘብ ይፈልጋል። ጦርነቱ አሁን አማራ ክልል እየተካሄደው ደግሞ ራሱ ጦርነት እያደረሰ ያለው ጉዳት በጣም ቀላል አይደለም። በነገራችን ላይ በቅባት እህሎች፣ በሰብል አምራች እንትኖች አሁን እንደ ጎጃምን የመሳሰለ አካባቢ፣ የተወሰነ ሰሜን ሸዋ አካባቢ፣ ጎንደር አካባቢ ምናምን አካባቢ ኢትዮጵያ ውስጥ በጣም ከፍተኛ የሚባል በዚህ በግብርና ምርት እንትን ላይ ከፍተኛ ሚና ያላቸው አካባቢዎች ነው። ገባ እንዴ? አሁን ከዚህ የበለጠ የከፋ ነገር የሚታየው ምንድነው? የከተማ ረሃብ ሊከሰት የሚችልባቸው እድሎች በጣም እየሰፉ ነው። አሁን already ተጀምሯል። አሁን በዚህ ውስጥ አሁን ብድር ለማግኘት ማሟላት ያለብህ ነገሮች አሉ። አንደኛው ይሄ እዚህ ቅድመ ሁኔታ conditionalities የሚባለው የፖለቲካ ቅድመ ሁኔታ፣ የኢኮኖሚ ቅድመ ሁኔታ፣ የሌሎችም ቅድመ ሁኔታዎች ማለት ነው። Fiscal policy ምናምን የሚባሉ ነገሮች እንደ መንግስት እነዚህን በሙሉ አያሟላም። እኔ አሁን አበዳሪ አሁን አንተ 100 ብር አበድረኝ ብትለኝ የማስበው ምንድን ነው? ይሄ ሰውዬ በአንድ ወር ውስጥ ስራ ከሌለ አልሰጥም። ለምን እሰጥሃለሁ? አይደለ እንዴ? ስራ የሌለው ሰውን ብድር ስጠኝ ካለ እንደማይሰጥ እያወቅክ በቃ grant ምንድን ነው የሚባለው ስጦታ ከሆነ እሰጥሃለሁ። መስፍኔ በቃ የለኝም ልሞት ነው፣ ብድር ሳይሆን የምፈልገው በቃ just 100 ብር ስጠኝ።
ካልከኝ እሰጥሃለሁ። ብድር ብለህ ግን እኔ አንተን ስራ እንደሌለ እያወቅኩ ላበድር አልችልም። ይሄ በጣም ይሄ አለ በጣም ስናወርደው ማለት ነው። አሁን ዓለም ባንክም ሌሎችም አበዳሪ ተቋማት የተቸገሩት ያን ነው። ለኢትዮጵያ መንግስት ብናበድር ገንዘቡ ምን ላይ ያውለዋል ነው ጥያቄ። Structural የሆነ የኢትዮጵያን ኢኮኖሚ ሊያሳድግ የሚችል፣ አሳድጎም ብድሩን ሊያስመልስ የሚችል ነገር ላይ ነው invest የሚያደርገው ወይስ አይደለም ነው? አይደለም። ያውቁታል እኮ እነሱ። ዓለም ባንክ አዲስ አበባ ውስጥም branch አለው። Plus ደግሞ በየጊዜው የኢትዮጵያን ኢኮኖሚ measure ያደርጋሉ፣ ይለኩታል። እና በእነዚህ መለኪያዎች አብይ አህመድ የኢትዮጵያን እንትን ምንም ነገር ሊያደርግ እንደማይችል ስለሚያውቁ የፈለገ አይነት ነገር ቢያደርግ ብድሩ እንደማያገኝ እኔ የምልህ በጣም እርግጠኛ ነኝ። ደግሞ እኮ ትንሽ ብር እኮ ነው፣ 3 ቢሊዮን ነው ምናምን አካባቢ ነው የተጠየቀው እኮ፣ ዓለም ባንክ የጠየቀው። የምልህ 3 ቢሊዮን ማለት እኮ ማን ነው ጉግል ነው ማን ነው ሜታ ምናምን በአንድ ሳምንት ወይም በ2 ሳምንት የሚያገኙ ገቢ ማለት ነው። ኢትዮጵያን የሚያክል ሀገር ማለት ነው። እና ይሄንን ብድር ለማግኘት እነሱም ገብቷቸዋል። አብይ አህመድ የፈለገው ይሄን ብድር ለማግኘት ጦርነት ለማካሄድ ነው። አብይ አህመድ የፈለገው ይሄን ብድር የሚጠይቀው ስራ ፈጣሪ ፕሮጀክቶች ላይ invest ለማድረግና ኢኮኖሚ ለማሳደግ ሳይሆን አብለጭላጭ አብረቅራቂ ፕሮጀክቶች ላይ invest ሊያደርገው ነው። ስለዚህ የማይታመን ተበዳሪን ማንም አያበድረውም። ተመልከት፣ የሶማሌ መንግስት ከዓለም ባንክ ወደ ስንት ቢሊዮን ብር ነው የተፈቀደለት? የኬንያ መንግስት የዛሬ ወር አካባቢ እንደዚህ ተፈቅዶላቸዋል። ያ ብቻ አይደለም፣ by the way የፓሪስ ክለብ የሚባል ይሄ ዕዳ የሚሰርዝ እንትን አለ፣ የአበዳሪ ሀገሮች ክለብ አለ። የሶማሊያን ብድር ሰርዘዋል፣ የኬንያን ብድር ሰርዘዋል፣ የመሳሰሉት ነገሮች አድርገዋል። Because እነዚህ የፓሪስ ክለብም አባል ሀገሮች በላቸው ዓለም አቀፍ አበዳሪ ተቋማትም ተስፋ ሰጪ ኢኮኖሚ፣ ተስፋ ሰጪ ሁኔታ ካዩ ብድር ለመስጠት ገንዘባቸውን ይፈልጉታል። በኋላ ቆይ in return ብድር ለመስጠት ወደኋላ አይሉ። ስለዚህ አሁን ባለው ሁኔታ ነገርኩ እኮ የፈለገ አሁን እያየው ነው። እኔም ራሴ እንትን እያልኩ ነው። ሊያደርገው አይችልም። እንዲያውም አሁን ምንድነው የበለጠ trap ውስጥ እየገባ ነው። በነገራችን ላይ ነገሮችን ብዙ በደንብ አድርገን ማገናኘት አለብን። አብይ አህመድ ብድር አገኛለሁ ብሎ ዓለም ባንክ ጋር ሲሄድ ዓለም ባንክ አንደኛው የሚያቀርቡለት ሁኔታ የዚህ የፕሪቶሪያው ስምምነት፣ አሁን ይሄ ወልቃይት ላይ ራያ ላይ የምናየው ነገር አንደኛው የፋኖን እንቅስቃሴ በተወሰነ መልኩ ለማዳከም እና ሌላ ፋኖን ተጨማሪ የቤት ስራ ለመስጠት ነው አንደኛው ዋናው። ሁለተኛው ግን ይሄ የአሜሪካ የዓለም ባንክ አንደኛው ጫና ጥያቄ ይሄ ነው። በነገራችን ላይ እዚህ ላይ ምንም መሸፋፈን እንትን ማድረግ የለብንም። አሜሪካ በዚህ በህወሓት ጉዳይ ላይ፣ በዚህ በጦርነቱ ጉዳይ ላይ ከመጀመሪያው ጀምሮ እስካሁን ድረስ ግልጽ የሆነ ወገንተኝነት አላት። ህወሓትን በምንም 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 ብለው ከቻሉ ስልጣን ማውጣት፣ ካልቻሉ ሌላ ሌላ ነገር እንዲሆኑ ለማድረግ ነው እንትን የሚሉት። በኋላ እናወራለን፣ እንመጣበታለን። እና ሌላ የበለጠ ብድር አገኛለሁ፣ ገንዘብ አገኛለሁ ብሎ ሌላ የበለጠ ጣጣ ውስጥ የሚጨምር እንትን ውስጥ እየገባ ያለበት ሁኔታ ነው ያለው። ዞሮ ዞሮ ዋናው ነገር ምንድን ነው? አበዳሪዎቹ በደንብ ያውቃሉ። በምንም መንገድ ኢኮኖሚው ጥሩ እንዳልሆነ፣ ፖለቲካው ጥሩ እንዳልሆነ፣ security ው ጥሩ እንዳልሆነ። ቢሰጠውስ ብድሩን ይመልሳሉ ወይ? ቢሰጠውስ ምን ላይ ነው invest የሚያደርገው ነው ጥያቄው። እና እስካሁን ያየነው የአብይ አህመድ trend ግድብ ላይ ወይም ደግሞ መንገድ ፕሮጀክት ላይ ወይ ደግሞ የሆነ ኢንዱስትሪ እንትን ላይ መስፋፋት ላይ አይደለም። የለም፣ ኢትዮጵያ ውስጥ እኮ አይቻልም። አሁን ባለው ሁኔታ foreign direct investment በለው የግል ኢንቨስትመንት በለው ወደ ኢትዮጵያ መምጣት ካቆሙ like አሁን አመት ሊሞላው ነው፣ ወራት ምናምን አልፏል እንትን ብሏል። እና በዚህ ሁኔታ ውስጥ ሊሆን የሚችል ነገር አይደለም። ግን ዋናው ነገር ምንድነው? ስርዓቱ የገንዘብ ችግር ውስጥ ነው ያለው።
ምናልባት ከገንዘብ ችግር ባሻገር እንግዲህ እነዚህ የአይኤምኤፍም ሆነ የዓለም ባንክ ባለቤቶች ቡድን ሰባት ሀገሮች ናቸው። በአንድም ይሁን በሌላ እነዚህ ናቸው ፈላጭ ቆራጮች። እነሱ ደግሞ አሁን ይኸው ስጋታቸውን እየገለጹ ነው። ይሄ ኢትዮጵያ ውስጥ ያለው ሁኔታ እጅግ ያሳስባል እያሉ ነው። አብይ አህመድ ይህንን ነገር ለማሻሻል ወይም ደግሞ የሀገሪቱን የጸጥታና የደህንነት ችግር ለማሻሻል የሚረዱ እንቅስቃሴዎችን እያደረገ አይደለም። የሚያባብሱ ነገሮች ላይ ነው የተጠመደው። እርቅና ሰላም ወይም ወደ ውይይት የሚያመሩ ነገሮች አይታይበትም። አሁንም እልህ፣ እኔ ብቻ የሀገሪቱ ፈላጭ ቆራጭ፣ እኔ ብቻ ወሳኝ አይነት መልእክት ነው ለእነሱም እያደረሳቸው ያለውና ለምን ገንዘብ ይሰጡታል? መልእክት እኮ እየነገሩት ነው። ያሳስበናል፣ ያንተ አመራር ያሰጋናል እያሉት ገንዘብ እንዲሰጡት መጠየቅ ምን አይነት የአመራር ችግር ነው ብለህ ታያለህ?
ያ ብቻ አይደለም፣ by the way አማራጭ አጥተው ነው እንጂ እኮ እነሱ አብይ አህመድ ኢትዮጵያ ውስጥ መፍትሄ አይደለም፣ ይሄ ሰውዬ መፍትሄ ሊሆን አይችልም፣ መፍትሄው እንዲያውም የእሱ መወገድ ነው ብሎ I think ድምዳሜ ላይ ከደረሱ ቆይተዋል። ችግሩ ግን ያለው ምንድነው? ይሄን ሰውዬ ብናስወግደው ማን ነው who is coming next?
አሁን ትልቁ ጥያቄ እንደዚህ ነው። ትልቁ ጥያቄያቸው እሱ ነው። ማን ነው የሚመጣው? የሚቀጥለው ማን ነው ነው። Chaos ሊፈጠር ይችላል። በዚህ መሃል በሚፈጠር የፖለቲካ ክፍተት ቀውስ፣ አጠቃላይ ቀውስ ሀገሪቱ ልትገባ ትችላለች ነው እንጂ የእነሱ ስጋት። ቆዩ እኮ ስለ አብይ አህመድ ያላቸው ግምገማ፣ personality ው፣ ምኑ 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 በደንብ እኮ ቆዩ እኮ በደንብ አውቀው እንትን ብለዋል። ግን አሁን ይሄን ሰውዬ ብንገፋው፣ አንድ ነገር ብናደርገው next የሚመጣው ነገር አናቀው ወይም ደግሞ የተዘጋጀ በደንብ ራሱን ስልጣን ለመረከብ ራሱን ያዘጋጀ ኃይል በሌለበት ሁኔታ ዝም ብለን እንትን አትልም አይደል? ምንድነው አዲስ ጫማ ሳትገዛ አሮጌ ጫማን አጥለውም፣ እንደዛ አይነት ነገር ማለት ነው። እነሱ ቆይተዋል። ይሄ ነገር ካወቁት ምንም እንትን ነው ብቻ ሳይሆን በቃ አብይ አህመድ is not ለኢትዮጵያ ችግር መፍትሄ አይሆንም። እንዲያውም እንትኑን multiply እያደረገ እያባዛው ነው ያለው። በቀን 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 በቆየ ቁጥር እየበዛ ነው፣ እየከፋ ነው እየመጣ ያለው። እኔ እኮ እንትን አይደለም እኮ፣ እያንዳንዱን ነገር አንድ honest የሆነ ገለልተኛ ማንኛውም ሰው ቁጭ ብሎ እያንዳንዱ ነገር ኢትዮጵያ ውስጥ የሚከሰተውን ነገር ቢያየው እኮ በየቀኑ፣ በየሳምንቱ፣ በየጊዜው ምናምን እየከፋ ነው የሚመጣው። እንትን የለውም። ይሄ ምን ብለው በዋሻ ውስጥ የሚታይ ብርሃን የሚባለው ከሩቅ የሚታይ እንኳን ነገር የለም እኮ። ተስፋ አለው ብለህ በቃ ተስፋ አለው at least የሆነ እንትን ላይ ይሄ ሰውዬ ወደ ህሊናው እንትን ብሎ ወይም ደግሞ የሆነ ነገር መጥቶ የምትለው ነገር የለም እኮ፣ እየከፋ ነው የሚመጣው። ይሄ አሁን የምታየው ቀውስ ቀውስን እየወለደ አንደኛው እኔ አሁን በፊት በፊት ይሄ ያለማወቅ፣ አንዳንዴ ከችሎታ ማነስ ከመሳሰሉት ይመስለኝ ነበር። No, no, no፣ አይደለም። አንዳንዶቹ ነገሮች የሚያደርጋቸው አብይ አህመድ with intention ነው። አሁን ዝም ብለህ ስታየው ምናምን ነገር with intention ነው። አሁን ተመልከት፣ ወልቂጤ ሄዶ ምናምን ከኔና ካንተ የበለጠ እኮ ኢትዮጵያ ውስጥ ስላለው የጸጥታ ሁኔታ፣ ስለ ፋኖ እንቅስቃሴ በደንብ በደንብ መረጃ አለው። ያ በመቶ ሺዎች የሚቆጠረው ህዝብ በተሰበሰበበት ላይ እንደዛ መዋሸት ምናምን፣ ለመዋሸት ሞራሉ መኖር እኮ intention መኖሩን እኮ የሚያሳይ intention በቃ ለኢትዮጵያ ችግር ይሄ ሀቀኛ የሆነ genuine የሆነ ከውስጥ የመነጨ መፍትሄ የመፈለግ ፍላጎት እንደሌለው ነው። በቃ ምንም ይቀጥላል ነው። በቃ አሁን የምታየው ነገር ነው። በቃ ሁሉ ነገሩን በሱ ዙሪያ አሰባስቦ አንድ አደጋ ሲመጣ ወደ ብሔር እንትን እየጎተተ ነው። አሁን እደግመዋለሁ፣ ከዚህ ቀደምም ተናግሬዋለሁ። ሰው አሁንም ልብ ሊለው ይገባል። በአዲስ አበባ ዙሪያ እነ ሽመልስ አብዲሳ እያሰለጠኑት ያለው ወጣት ኢንተርሃምዌ ነው። ሰው ዝም ብሎ እንትን ማድረግ አይደለም። ይሄ አሁን ፋኖ ሊመጣ ነው፣ ኦሮሞ ወጣት ታጠቅ ተዘጋጅ እየተባለ ጧት ጧት ዱብ ዱብ እያስደረጉት ያለው ወጣት ኃይል አለ። በጣም በብዙ መቶ ሺዎች የሚቆጠሩ ማለት ነው። ኢንተርሃምዌ ነው። አንድ ነገር ኢትዮጵያ ውስጥ ኮሽ ሲል ውጣና በለው፣ ውጣና እገሌ የሚባል እንትን ጨፍጭፍ ብለው ሰውን በስነ ልቦና፣ በጉልበት፣ በምን እያዘጋጁ እና ይሄንን ሰውዬ እንዴት አድርገህ ነው የመፍትሄ አካል አድርገህ የምታስበው? ልታስበው አትችልም እኮ። የዛሬ 15 ቀን ነው 2 ሳምንት ነው ስለ ሩዋንዳ እንትን አንስተናል አይደለ? እንትኑ በጣም እኮ እንትኑ ተመሳሳይ ይመኛል። ኢትዮጵያ ውስጥ አሁን እየሆነ ያለው ነገርና እዛ የተከሰተው ነገር ተመሳሳይነቱ copy paste ነው የሚመስለው በቃ እንትኑ። እና እሱ ነው የምልህ። ወደድኩ እንግዲህ ዋናው ነገር ምን ነጥብ ምንድን ነው? አብይ አህመድ pariah state፣ ይሄ በዓለም ላይ እንደ ሰሜን ኮሪያ እንደ ምናምን የተገለለ state እየሆነ ያለበት ሁኔታ የምልህ በቀጥታ የተባበሩት መንግስታት ተሰብስቦ ማዕቀብ አይጣልበት ምን አይበለበት እንጂ በጎረቤት ሀገሮች በጥርጣሬና በስጋት የሚታይ፣ በዓለም አቀፍ መድረክ ክብሩን ያጣ፣ በምዕራቡም በምስራቁም ለምሳሌ አሁን okay እሺ ምዕራባውያንና አሜሪካን ምናምን የሆነ ችግር ኖሯቸው ከዚህ ስርዓት ጋር ጸብ ሊኖራቸው ይችላል። እነ ራሻ እነ ቻይና እንኳን አያምኑትም እኮ በነገራችን ላይ። አሁን ቻይና ብድር መስጠት ካቆመ ኢትዮጵያ ቆይቷል። አቆመ። አንድ ወቅት ላይ ቻይና ነበር። አሁን ኢትዮጵያ ውስጥ የምናየው በሙሉ ይሄ ትልቁ ፕሮጀክት የተሰራው በቻይና ብድር ነበር፣ በቻይና ኢንቨስትመንት ነበር። መክፈል ያለው የኢትዮጵያ መንግስት እንዲያውም ቻይና በጣም በነገራችን ላይ ብድር በመስጠት ላይ በጣም ቀላሎች ናቸው። ብዙም ጣጣ የማያብዙ፣ የሆነ ነገር ካሳያቸው ይሰጠዋል ምናምን ነገር። መክፈል አልችልም ካልካቸው በቃ እሺ ቡናችሁን እንወስዳለን፣ ያንን የተበደራችሁትን ብር ከፍለ የሚመጥን ቡና እንወስዳለን እያሉ በዛ እንትን አላል በኤክስፖርት ያጣጡት ነበር። ቻይና እንኳን መበደር አቁሟልና አብይ አህመድ ምንም በጣም የሚያሳዝነው ነገር ኢትዮጵያን ወዳጅ አልባ አድርጓል። Almost ወደ pariah state እየገፋት ያለበት ሁኔታ ነው ያለው። ለዚህ መንግስት አይደለም ዓለም ባንክ አልኩ እኮ ቻይናም ሊያበድሩ አይችልም፣ ማንም ሊያበድሩ አይችልም።
እንግዲህ በጣም አስገራሚ እንግዲህ ያው የአብይ አህመድ አገዛዝ ትልቁ ክስረቱ ያው ባለፈውም ስለ ወደብ አነሳ።
ጦርነት ላይ ያለ መንግስት፣ ኢኮኖሚ fail ያደረገ መንግስት።
ወደብ የሚባል ነገር የለም። ምናልባት ወደኋላ ላይ እናነሳለን። እሱን ወደብ
ሰሜን ሸዋ ተገኘ አልተባለም እንዴ መሳይ? ወደቡ ሰሜን ሸዋ መንዝ ተገኘ እኮ፣ ጀማ ላይ ተገኘ ሰማሁ እኮ አይደለ?
ሞላሌና ሰላሌ ላይ እኮ ተገኘ የባህር ኃይሉ። እና ወደብ አለ። ወደቡም ምንም ዝም ብሎ ተራ ነገር እንደሆነ፣ ምንም በባዶ ሜዳ የኢትዮጵያን ሕዝብ አስፈነጠዘ። ያኔም ብሪክስ የሚባል ብሪክስ ውስጥ ገባን። እንግዲህ የኃይለ ሥላሴ ስኬት የአፍሪካ አንድነት ድርጅትን መመስረት፣ የመንግስቱ ኃይለማርያም ስኬትንም እንደዚሁ ጠቀሱና የአብይ አህመድ ስኬት ብሪክስ ውስጥ መግባት ነው አሉ። ታዲያ ለምን ብሪክስ ገንዘቡን አይሰጣቸውም? አሁንም ደጅ እየጠኑ ያሉት ምዕራባውያንን ነው። ብሪክስ እንግዲህ ከምዕራባውያን ተገንጥሎ ለብቻው ራሱን ዓለም አቀፍ የገንዘብ ተቋም ለመመስረት እየተፍጨረጨረ ያለ ነው። ግን ገና ለገና ብሪክስ ውስጥ ገባን ተብሎ ያ ሁሉ ከበሮ ተደለቀ። ለአብይም ለደመቀ መኮንንም ትልቁ ስኬታቸው ብሪክስ ውስጥ መግባት ነው ተባለ። ዛሬ ስባሪ ሳንቲም ሊሰጥ አልቻለም። አብይ አህመድ እንደዚህ በዶላር ጠኔ ሲቸገር ሳንቲም ሊሰጡ የሚችሉ አይደሉም። ለማንኛውም ምዕራባውያን መንግስታት አንተም እንዳልከው የሚቀጥለው ኢትዮጵያን የሚረከብ፣ ወደ ቀውስ ሳትገባ የሚያሸጋግራት ኃይል ያ እስኪመጣ ድረስ እንጂ ከአብይ አህመድ ጋር ከመነሻው ጀምሮ፣ በተለይ አሜሪካ ከመነሻ ጀምሮ ይሄ ቀዥቃዣ ነው፣ ታማኝ ሰው አይደለም ብለው አቋም ከያዙ ቆይቷል። እዚህ State Department አካባቢ፣ ውጭ ጉዳይ መስሪያ ቤት አካባቢ ከላይ እስከታች ስለ አብይ ያላቸው አቋም አንድ አይነት ነው። ቀልባቸውም አልወደደውም። እሱም ይህን ስለሚያውቅ ነው አሜሪካኖች አይወዱኝም እያለ በተደጋጋሚ እኔ እኮ ለአሜሪካ እስከ መሞት እደርሳለሁ የሚል መሸንጊያ ይዞ የመጣውን። ለማንኛውም መስፍን፣ ብዙ ርዕሶች ስላሉኝ አሁንም ወደ ቀጣዩ ነው የማልፈው። በትናንትናው ዕለት የቢቢሲ የአማርኛው የ3 ወር የምርመራ ውጤት ይፋ አድርጓል። ውጤቱም በዋናነት የአገዛዙ የሚዲያ ሰራዊት መቋቋሙንና በተለየ ሁኔታ የአገዛዙን ምንድነው ቅቡልነት ለማሳደግና የባለስልጣናትን በዋናነትም የአብይ አህመድንና የአዳነች አቤቤን ተክለስብና ለመገንባት የሚደረጉ መጠነ ሰፊ ዘመቻዎች፣ የ social media ዘመቻዎችን ያጋለጠበት ሪፖርት ነው ያወጣው። በጣም አስደናቂ ነው። እውነት ለመናገር ቢቢሲ አማርኛ በዚህ አንጻር ሊመሰገን ይገባዋል። በእርግጥ ነገሩ አዲስ ሆኖ አይደለም። እኛም በተለያየ ጊዜ እናወጣው ነበረ። በተለይም በቅርብ ጊዜ በኮልፌ ቀራኒዮ ክፍለ ከተማ የብልጽግና ካድሬዎችና አመራሮች የግምገማ ነጥብ አንዱ የአብይ አህመድንና የአዳነች አቤቤን ትዊተርና ፌስቡክ share ያደርጋሉ፣ በምን ያህል ደረጃ በምን ያህል ህዝቡ እንዲከታተለው ያደርጋሉ፣ likes ያደርጋሉ የሚል ነበር የግምገማ ነጥቡ። ያንን ጠቅሰን ነበር። አሁን ቢቢሲ በተደራጀ ሁኔታ ሳይንሳዊ በሆነ መልኩ ሙያዊ መስመርን በተከተለ መልኩ ነው ምርመራ አድርጎ ያጋልጠው። እንዴት አየኸው ይህንን ጉዳይ?
ወደ እንትኑ ከመግባታችን በፊት የኔ የግል አጋጣሚ ልንገርህ። አንደኛው እኔም ጋር አንድ ኮማንዶ ተልካ ነበር፣ የሳይበር ኮማንዶ፣ እና እኔ የምልህ friend request ቀረበ ምናምን እና ሌላ private ነገሮች ማውራት ጀመረች እና ዝም ብዬ ስለ profile ኡ ላይ ብዙ ጊዜ contact ኦቹ ምናምን ነገር ስታየው አብዛኛው contact የኮልፌ ቀጠና ቅድም እንዳልኩ ምናምን ምንድነው የፕሬስ መምሪያ፣ ምንድነው የህዝብ ግንኙነት መምሪያ፣ የምናምን ወረዳ አስተዳደር ምናምን ነገር ይላል። እና ይሄ ነገር ምንድነው ብዬ trap እንደሆነ ገባኝና block አድርጌው አሁን ተቀምጫለሁ ነው። እና እንትኑ ብቻ አይደለም፣ እንትኑ አንደኛው እሱ ነው። ሁለተኛው የዛሬ 4 ወር 5 ወር ምናምን ነገር ሰው ልብ ብሎት እንደሆነ አላውቅም። አብይ አህመድ ወይም ፌስቡክ ላይ ወይም ደግሞ ትዊተር ላይ የሆነ ነገር post ሲያደርግ like 10,000 20,000 ሰው ነው react የሚያደርገው። 99.9% ኡ እርግማን ነው መሳይ የነበረው። የሚገርም እንትን እርግማን ነው። በቃ አንተ እግዚአብሔር እንትን ይበል ምናምን ነገር ነው። የሚገርምህ ከ like ከሆነ ወራት ወዲህ ግን ያ ነገር trend ኡ reversed ነው የሆነው፣ ተቀይሯል። አለ የተወሰነ ጣል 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 አለ፣ ግን ይገቡና እንትኖች አሉ እና ይገቡና አንተ መሪያችን ነህ፣ አንተ ነህ ከጫፍ የምታደርሰን፣ ባለ ራእዩ፣ ባለ ምናምን ብልጽግናችን ምናምን እና ምናምን እንደዚህ። አንዳንዶቹን click ስታደርጋቸው እንትኖቹ ስታያቸው እንዳልኩ ነው። እንትኑ ይሄ ፌስቡክ ላይ by the way እንትን ታደርጋለህ፣ ይሄ በደንብ ታውቀዋለህ። አንድን ሰው profile ኡን ስታየው ከማን ማን friend ኦቹን post የሚያደርጋቸውን ምን አይተህ ራስህን judge የምታደርገው ነገር አለ እና አብዛኛው ካድሬ እንደሆነ እንትን ታደርጋለህ። እና ይኸውልህ አየህ አብይ አህመድ በጣም by the way obsessive ነው። ይሄ social media ላይ በተለይ ኢትዮጵያ ውስጥ ምን በዓለም ላይ social media የሚወድ መሪ ቢባል ምናልባት ዶናልድ ትራምፕ ነበር የሚጠቀሰው። ግን ከትራምፕ የበለጠ አብይ አህመድ ነው። እኔ በጣም እንትን በደንብ ቁጭ ብሎ በደንብ የሚባል እንትን የሚለው ኢትዮጵያ እንዲያውም የሚመራው የፌስቡክ ላይ ያለው ሙቀት እያየ ነው። በነገራችን ኢትዮጵያን የሚመራው በፌስቡክ reaction ነው። በቃ ህዝብ ወዶታል፣ ህዝብ ደግፎታል፣ ህዝብ ተቃውሞታል ምናምን ብሎ እንትን የሚለው እንደዛ ነው። ቁጭ ብሎ ነው የሚያየው social media። እኔ በእርግጠኝነት ብዙ ብዙ የዩቱብ ውይይቶችን ቁጭ ብሎ ነው የሚያየው እና ሰውየው በዚህ ነገር ላይ obsessed ስለሆነ እንትን ላል እና ይሄ እንትኑ I think ጤና አይነሳው ይመስለኛል። ይሄ ቅድም ያልኩህ ሰው የሚሰጠው አሉታዊ የሆነ አንተ ምናምን እርግማኑ ምናምን ጤና አይነሳው ይመስለኛል። ስለዚህ በቃ ይሄ mad king፣ ይሄ እብድ ንጉስ የሚባል ታሪክ አለ ታውቃለህ። እና እብደቱን እንትን ለማድረግ ታች ካድሬዎቹ ይታዘዛሉ። ካድሬዎቹ ማሳጅ እንዲያደርጉ ነው የተደረገው። እና አሁን ያ እንግዲህ በተቋም ደረጃ ማለት ነው። በተቋም ደረጃ አንድ ኢትዮጵያን እኔ የማዝነው እሱን ነው። ኢትዮጵያ የምትባል ሀገር በጣም ትልቅ ሀገር ነች። የመንግስትነት ታሪክ አላት። ትልልቅ ተቋማት ያላት ነች። አፍሪካ ውስጥ በምሳሌነት የምትነሳ ሀገር ተቋማቶቿ ወርደው በፌስቡክ በ social media እንትን ላይ በቃ ዘመቻ ላይ ተጠምደው ስታይ በጣም በጣም እንትን ትላለህ። ይሄ ህዝብን ማገልገል የሚገባው የመንግስት ሰራተኛ ጠቅላይ ሚኒስትሩ post የሚያደርገውን ነገር እየተከታተለ like እና share እንዲያደርግ መመሪያ ሲሰጠው ውድቀታችንን ነው የሚያሳይ መሳይ፣ ውድቀታችንን ነው የሚያሳይ። በቃ እምልህ ይሄ እኮ በታክስ በሚከፍለው በግብር ከፋዩ ህብረተሰብ ደሞዝ ስራውን የሚሰራ የመንግስት ተቀጣሪ ስራ መንግስት ጠቅላይ ሚኒስትር አዳነች አቤቤ ወይም አብይ አህመድ post የሚያደርጉት ነገር share፣ like፣ subscribe ምናምን ማድረግ ነው ተብሎ job description ኑ ላይ የስራ እንትኑ ላይ ሲቀጠር የተነገረው እንትን ላይ የሌለ ነገር ሲነገረው በጣም በጣም ነው እንትን የምትለው እንትኑ by the way ለምን እንደዚህ ያደርጉ ብለን ወደ ቢቢሲ እንትን ከመግባት በፊት ለምን እንደዚህ ሆኑ ብለን ስናይ ስንጠይቅ የምናገኘው መልስ እንትን ብለዋል። Social media ላይ narration ኑ ተሸንፏል። የብልጽግና ትርክት ብልጽግና ይሄ በማህበረሰቡ ዘንድ እንትኑ የሚያሳየው trend ኡ ያ ነው። ቅድም ያልኩ ነው። የዛሬ 3 ወር ሰው በነፃነት አብይ አህመድን የሆነ እኔ አንዳንዴ ራሱ ይገርመኛል። እንዴ እንዲህም አይነት ስድብ አለ እንዴ ምናምን እላለሁ። ሰው ምናምን እንትን የሚለው post ሲያደርጉት እንትን የሚለው እና ያንን ነገር ለመቀልበስ ነው። በማህበራዊ ሚዲያ ላይ ተሸንፈናል፣ በትርክት ተበልጠናል። ስለዚህ ይሄን ትርክት ማስተካከል አለብን ተብሎ እንግዲህ የመንግስት አቅም የመንግስት resource fake news እንትኑ እንትን ለማድረግ በ fake news በ social media እንትን ላይ እንዲውል ሲደረግ ማለት ነው። እና እኔ በዚህ አጋጣሚ ቢቢሲን በጣም ልናመሰግነው ይገባል። በጣም extensive የሆነ እንትኑ አይቼዋለሁ፣ ከዳር እስከ ዳር አይቼዋለሁ። Even እንትኑ መረጃ evidence screenshot አድርገው እንትኖቹን የተለዋወጧቸውን ነገሮች የእያንዳንዱ እንትን ላይ ገብተው የሚገርም ነገር ነው በቃ ምልህ ለምሳሌ አሁን አቡነ ጴጥሮስ ወደ አሜሪካን ሲወጡ ገና እኮ እንዲያውም ገና መውጣታቸውን ሳይረጋገጥ ነው ከኢሚግሬሽንና ደህንነት መምሪያ መረጃው ተላለፈ። እኔ ላይም አሉ አንዳንዶች አሉ ከዚህም ሀገር ገብተው እዛ ካድሬ የሆኑ ሰዎች አሉና እንዲህ share ሲያደርጉ ደንግጬ ነው እንትን ያለው ያየሁት የነበረው። በደንብ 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 እንትን ተብሎ እንትን የሚል ነው ማለት ነው። እና እንደዚህ አይነት እንትኖች ደግሞ ሌላው በጣም የሚያሳስበው ነገር መሰለኝ ይሄ በመንግስት ደረጃ በተቋም ደረጃ ፖሊሲ ወጥቶለት የሚሰራ ነገር ሌላ የብሔር ግጭት ቀስቃሽ እንትኖችንም እየተስተናገዱበት ያለ እንትን የብሔር ግጭት እንትኖች ማለት ነው። የብሔር ግጭት፣ ሃይማኖትን የማጥላላት፣ ኦርቶዶክስ ቤተክርስቲያንን በተለይ አማራ ላይ እንትን የማድረግ ነገር፣ ግለሰቦችን ገና በፍርድ አሁን ታዬ ደንደአ ገና ፍርድ ቤት ቀርቦ ፍርድ ቤት ጥፋተኝነቱ ሳይረጋገጥ በየትኛውም ዓለም ሕግ በሌለ ሁኔታ social media ላይ እንትን ተደረገ፣ execute ተደረገ፣ በቃ ሞት ተፈረደበት ማለት ይችላል። Social media ላይ እንትኑ እና ብልጽግና እንደ ብልጽግና መውረዱን ነው የምታየው። በቃ ኢትዮጵያ ውስጥ መሬት ላይ ተጨባጭ ለውጥ በሰው ህይወት ውስጥ በኢኮኖሚው ላይ በኢትዮጵያ ሰላም ላይ ለውጥ ማምጣት ሲያቅተው social media ላይ በሚፈጠሩ የተወሰኑ የሙቀቶች በሚፈጠሩ በጣም አብለቅላቂ ነገሮች የመንግስትን ትልቅነት የመንግስትን ገጽታ ማሳደግ ይቻላል የሚባል እንትን ያለው። ሌላው በጣም የሚገርመው ነገር አንከር ሚዲያ ስንት ጊዜ ነው ከእንትን ላይ እንዲወርድ የተደረገው፣ ሌሎችም ኢትዮጵያ ሚዲያዎች፣ ብዙዎቹ ሚዲያዎች። እና ዘመቻ ነው፣ ያለፈው ጊዜ ስናወራ ነበር። ዘመቻ ነው የተካሄደው። እንደ አንከር ሚዲያ ያሉ እና ሌሎችም ኢትዮጵያዊ ሚዲያ አብይ አህመድን እውነተኛ ባህሪ የሚያጋልጡ ሚዲያዎችን silence ለማድረግ፣ ዝም ለማሰኘት በዘመቻ ለዩቱብ፣ ለፌስቡክ 5,000፣ 10,000 ሰዎች አንድ ጊዜ ነው by the way፣ አንድ text ተጽፎ ተሰጥቷቸው፣ አንድ ደብዳቤ ተጽፎ ተሰጥቷቸው ለዩቱብ ይልካሉ። ዩቱብ ደግሞ automatically እንደዚህ complain ከቀረበልህ መጀመሪያ እንትኑ ሮቦቱ ነው እንትን የሚያደርገው፣ በኋላ ነው human እንትን የሚያደርጉት፣ ጥናት የሚያካሂዱት። እና በዚህ የተነሳ ብዙ ጊዜ በጣም አሁን ችግር ሲገጥማቸው አይቻለሁ። ያንተ ደሬ ኒውስ፣ ሀበሻ የመሳሰሉት። እና ይሄን ነገር በጣም እውነቴ ነው የምልህ፣ በዚህ በኩል ያለው በተለይ ዲያስፖራ ያለው ኃይልም ራሱን እንደዚህ አደራጅቶ አጸፋ መስጠት አለበት። ይሄ ዝም ብለን የምናየው ነገር አይደለም፣ ትግል ነው።
መስፍን፣ ግን ወንጀልም እኮ ነው። በነገራችን ላይ በቢቢሲ ሪፖርት ላይ እንደተገለጸው ከሆነ ለምሳሌ አሁን በእስር ላይ በሚገኘው የቀድሞ የብልጽግና አመራር አባል በአቶ ታዬ ደንደአ ላይ የተከፈተው ዘመቻ የጥላቻ ንግግርም የጥላቻ ስብከት ጭምር ያለበት ነው። ስለዚህ የብልጽግና መሪዎች በአዲስ አበባ በመዋቅር ደረጃ አመራሮችም አሉበት። በነገራችን ላይ የሚገመግሙትም አመራሮች ናቸው። ምን ያህል comment አድርገሃል፣ screenshot አድርገህ ትልካለህ፣ ምን ያህል መሳተፍን፣ share ማድረግህን፣ like ማድረግ ሁሉ ተቆጥሮ ነው የምትለካው። ስልጣን ሊጨመርልህ፣ ስልጣን ሊቀነስልህ፣ ከስራ ለመባረር፣ እድገት፣ ብዙ ነገሮች አንድም መስፈርቱ social media ላይ ለፓርቲው ያለህ ትጋት ነው የሚወሰነውና ይህንንም በደንብ በሪፖርቱ ተመላክቷል። ቀደም ሲል የጠቀስከው የብፁዕ አቡነ ጴጥሮስም ጉዳይ ከፍተኛ ዘመቻ የተከፈተበት እንደሆነ ተመልክቷል። ይሄ ነገር ወንጀልም ጭምር ነው። አንድ ባለሙያ አነጋግሮ ቢቢሲ፣ እኔም በጎን አግኝቻቸዋለሁ። እኚህም ባለሙያ የነገሩ ነገር ወንጀልም ነው። መንግስት ወንጀል እየሰራ ነው በ social media። ስለዚህ የሜታ ኩባንያ ወይም የፌስቡክ ኩባንያ፣ ሌሎችም የ social media company ዎች በዚህ አንጻር እርምጃ ሊወስዱ ይገባል። በተለይ ውጭ ሀገራት ተቀምጠው ይሄ በማህበራዊ አንቂም በሚባል ካባ ተጠቅልለው ህዝብን ከህዝብ የሚያጋጭ ሐሰተኛ መረጃ በማሰራጨት ረገድ ውጭም ያሉ ጭምር አካውንታቸው ምርመራ ሊደረግበት ይገባል እና ሜታ ወይም ደግሞ ፌስቡክ እየወሰደ ያለው እርምጃ ከችግሩ ስፋት አንጻር በጣም ውስን ሆኖ ነው የታየኝ። ከዚህ አንጻር እንዴት ተመለከትከው?
No, መሰለህ፣ ቅድም ያልኩ ነው። ኢትዮጵያውያኖች መደራጀት አለባቸው። አንደኛ ጥሩ ጠበቃ፣ ትንሽ ገንዘብ ተዋጥቶ እኮ ጥሩ አሜሪካ ውስጥ አንድ ጥሩ ጠበቃ ቀጥሮ ራሱ ሜታን ፍርድ ቤት ማቆም ይቻላል። በቃ የኢትዮጵያ መንግስት እንደዚህ አይነት ወንጀሎች tolerate ማድረጉ፣ በህዝብ ላይ በግለሰቦች ላይ እንደዚህ አይነት ስም ማጥፋት ወንጀል ሲያካሂድ የቢቢሲ እኮ ጥናት ፍርድ ቤት እንደ መረጃ የሚቀርብ ነው። By the way ቢቢሲ ራሱን የቻለ አንድ ትልቅ ተቋም ነው። ታማኒነት ያለው እንትን ነው። ለፍርድ ቤት ማስረጃ ሆኖ ሊቀርብ የሚችል ነገር ነው እና ሜታን ተጠያቂ ማድረግ ይቻላል። ኢትዮጵያውያኖች ተደራጅተው እንዲህ አይነት ነገር ይሰራሉ። ለምሳሌ የአብይ አህመድን account ማሳገድ፣ መቼም ማሳገድ ብቻ ቢታገድ ይሞታል ሰውየው ፌስቡክ ላይ ወጥቶ ካልተነፈሰ። ምን እንደ ዶናልድ ትራምፕ የራሱን የሆነ የ social media social network እንዳይፈጥር ገንዘብ የለው መቼም፣ ግን እንደዛ ካልሆነ የሚሞት ይመስለኛል። በጣም እኮ እንትን ነው፣ narcissistic ስለሆነ፣ ይሄ ከራሱ ጋር ፍቅር የወደቀ ሰው ስለሆነ ፌስቡክ ላይ እንትን ብሎ ራሱ የለጠፈውን ነገር ሰዎች share ሲያደርጉለት ምናምን በቃ በዛ ነው የሚፈነድቀው። እና እንዳልኩ ኢትዮጵያኖች ተደራጅተው አንደኛ አሁን ለምሳሌ ሚዲያዎች የማዘጋት ዘመቻዎች ሲካሄዱ አጸፋ መስጠት፣ 5,000 ሰው ለዩቱብ ደብዳቤ ከጻፈ 5,000 ሰው መልሶ ደብዳቤ ጽፎ "No, no, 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 ይሄ እንትን አይደለም፣ እኛ ይሄ ትክክለኛ ሚዲያ ነው፣ እንዳዘጉት" ብሎ እንትን ማድረግ፣ at least ሮቦቱን እንኳን confuse ማድረግ ያስፈልጋል። አንደኛው እሱ ነው። ሁለተኛው ከዛ ባለፈ ኢትዮጵያኖች በተለይ አሁን ሜታም ያለው ሌሎችም company ዎች ያሉት አሜሪካ ነው። ጠበቃ በትንሽ ገንዘብ ቀጥሮ፣ በተወሰነ ገንዘብ ቀጥሮ company ውን ፍርድ ቤት በማቆም የኢትዮጵያ መንግስት ላይ ጠንከር ያለ፣ እንዲያውም ከኢትዮጵያ የሚመጡ እንደዚህ ክሶች፣ እንደዚህ ተቃዋሚ ሚዲያዎችን የማዘጋት ክሶችን ከዚህ በኋላ company ው እንደው በጥሞና እንትን እንዲያደርግ ስራ መሰራት አለበት። ገባ? እና ይሄ በመደራጀት ነው እንትን የምንወጣው። ቀላል እንትን አይደለም፣ ወንጀል ነው እንዳልከው። ታዬ ደንደአን እኮ almost ገለውታል። ፍርድ እንትን ላይ ፍርድ ቤት ሳይቆም ምናምን ምናምን ገለውታል። ስንት እና ምንም ለወንጀልነቱ እንትን የለም። ቅድም እንዳልኩ ነው። እያንዳንዱ ያ ብቻ አይደለም እኮ፣ በዚህ የብሔር ጥላቻው እንትኑ ምናምን ነገር አሁን አንዳንዶቹ ታዋቂ የምትላቸው የብልጽግና የ social media አክቲቪስቶችም post የሚያደርጉት አንዳንዶቹ screen ተደርገው እንትን ብለዋል።
በጣም አደገኛ የዘር ጨራሽ የመሳሰሉት ነገሮች ናቸውና እነዚህን record አድርጎ አንደኛ ለፍርድ ቤት ማስረጃ፣ ሁለተኛ ለታሪክም ማስቀመጥ ያስፈልጋል እና ያን ነው ማድረግ የሚያስፈልገው መሳይ።
መስፍን፣ ሌላኛው ርዕሰ ጉዳይ ምናልባት ቀደም ሲል በመግቢያ ላይ ያላነሳሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የቀሲስ በላይ መኮንን ጉዳይ ነው። አሁን ዛሬ በደረሰን መረጃ የአፍሪካ ህብረት ባንክ አለ። ያ የአፍሪካ ህብረት ባንክ ገንዘቡን ወደ ውጭ ተቀማጭ ሊያደርግ እንደሆነ ፍንጭ አሳይቷል። አሁን በዚህ በእኚህ ቄስ የተጀመረው ነገር ነገ ከነገ ወዲያ በባለስልጣናት መምጣቱ አይቀርም የሚል ስጋት እንዳለውም ነው የውስጥ ምንጮች የገለጹት። እንግዲህ ቀሲስ በላይ ቀደም ሲል የመሰለን 6.1 ሚሊዮን ዶላሩን ሊያሸሹ ነገር ነበረ መረጃ የወጣው። አሁን ባለው ግን ሰነድ አጭበርብሮ ነው የ6.1 ሚሊዮን ዶላር ከአፍሪካ ህብረት ባንክ ወደ ውጭ ሊያስወጡ ሰነድ አጭበርብረው እንዲህ አይነት እርምጃ ሊወስዱ ሲሉ ነው የአፍሪካ ህብረት ባንክ ተጠራጥረው መረጃውን ለፖሊስ ሰጥተው በቁጥጥር ስር የዋሉት። ስለዚህ ነገ ከነገ ወዲያ ትልልቅ ባለስልጣናት መጥተው እንዲህ አይነት ማጭበርበር መስራታቸው አይቀርም። ገንዘቡን ወደ ውጭ ማሸሽ አማራጭ የሌለው መፍትሄ አድርገው በመውሰዳቸው እንደዛ አይነት ነገር እያሰቡ እንደሆነ ነው የሰማነው። እውነት ለኢትዮጵያ ቅሌት ነው፣ ለቤተ ክርስቲያኗም ወደድንም ጠላንም ውርደት መሆኑን መቀበል ያለብን ይመስለናል። አንድ የሃይማኖት አባት ለዛውም በሶስተኛ የስልጣን ደረጃ ላይ የሚገኙት ቀሲስ በላይ መኮንን በእንደዚህ አይነት የማጭበርበር ወንጀል ላይ መገኘታቸው ለቤተ ክርስቲያኗም ጥሩ ስም አይደለም። እስቲ መስፍን ይህንን እንዴት አየው? በዚህም በግራም በቀኝም ይሄ አገዛዝ ከደጋፊዎቹም ከባለስልጣናቱም ጭምር ለኢትዮጵያ ውርደት ናቸው መቼም።
አይ መሳይ፣ ምንድን ነው መሰለህ፣ ገና ነው። አሁን ቅድም እንዳልነው በፍርድ ቤት ጉዳዩ እስኪጣራና እስኪታወቅ ድረስ ይሄ ነው ብሎ ውሳኔ መስጠት፣ አስተያየት መስጠት ከባድ ነው። ነገር ግን አንደኛ ቀሲስ በላይ ሁለት ነገር ነው የሚሆነው፣ ግምት ነው። አሁን ዝም ብለህ hypothetical ነገር ነው፣ ግምት ነው። አንደኛው የሚሆነው ሰውየው ቀሲስ በላይ ሊቀ አላፍ ነው። ሊቀ አላፍ አሁን ሊቀ ፈያት ሊባል ነው መሰለኝና ሊቀ አላፍ ኢትዮጵያ ቤተክርስቲያን ውስጥ ይሄ የኦሮሞ ቤተክርስቲያን፣ የኦሮሚያ ቤተክርስቲያን እንትን የሚባለውን ካንሰር በሽታ መጀመሪያ እንትኑን ተስቦውን ስቦ ያመጣው እሱ ነው። እውነት ስለሆነ መናገር ስላለብን ነው። ያን ተስቦ ስቦ አምጥቶ እንዲያውም ሄዶ ኢሬቻ በዓል ላይ፣ አንድ ኢሬቻ ኢክርስቲያናዊ ነው እና ይሄ ዱላ ይዞ ምናምን የቃልቻ ስርዓትን ሄዶ እዛ ላይ አድማቂ ሆኖ መስቀል ይዞ በአንድ በኩል፣ በሌላ በኩል ደግሞ ዱላ ይዞ መገኘቱ በጣም እንትን ማድረግ ሲገባ፣ አየህ፣ ቤተክርስቲያኗ የተሳሳተችው አሁንም ደግሞ የበለጠ አሁን ችግር ውስጥ እየገባች የመጣችው compromise እያደረገች መጣች። እንደ ቀሲስ በላይ ያሉ ሰዎችን ከመጀመሪያውኑ በዛ በወጡበት ነው እንዲቀሩ መደረግ የነበረባቸው። ቀሲስ በላይን ምክትል ስራ አስኪያጅ ስላደረግ ኦሮሞን ማቀፍ ምናምን ይሄ በጣም እኛ ፖለቲካ ውስጥም እኛ እንትን ውስጥም በጣም የሚባል ነገር ነው። በቃ አንድ ሌባም ቢሆን ምንም ቢሆን ምናምን በቃ ትንሽ ግርግር ከፈጠረ ታስጠጋውና ይኸው የእናንተን ሰው ይዘራል እና አርፋችሁ ተቀመጡ አይነት ነገር ማለት ነው። I think ሰውየው I think ስልጣንም የሚወድ ይመስለኛል፣ ገንዘብም የሚወድ ይመስለኛል። ቤተ ክህነት ከገባ በኋላ I think ይሄ የኦሮሚያውን ፕሮጀክት abandon ያደረገው የተወው ይመስለኛል። አሁን የመንግስት ሰዎች አይን ውስጥ የገባው እንደዚህ ነገር ውስጥ ወከባ ውስጥ የገባው አንድም በሚፈልጉት መንገድ ይሄ የኦሮሞን ቤተ ክህነት የኢትዮጵያ ቤተክርስቲያንን የማተራመሱን አጀንዳ በሚፈልጉት መንገድ የገፋላቸው አልመሰለኝም። ሁለተኛው እንግዲህ ቀሲስ በላይ የምክትል ነው፣ ዋና ስራ አስኪያጁ ብፁዕ አቡነ አብርሃም ነው። ዝም ብለህ ካየኸው ብፁዕ አቡነ ጴጥሮስን ከሀገር በወጡበት እንዳይመለሱ አደረጓቸው። ከታች ደግሞ ቀሲስ በላይን ከታች አሁን ደግሞ አሰሩት። አሁን ብፁዕ አቡነ አብርሃም ለሳቸው መልእክት ነው እየተላለፈ ያለው። እየመጣን ነው እኛን ለመንግስት ለብልጽግና ታዛዥ የሆነ ቤተ ክህነት አስተዳደር እንትን አይቀጥልም። በቃ እርስዎ ጋርም እንመጣለን ነው። በእርግጠኝነት ነው የምልህ። ነገ ብፁዕ አቡነ አብርሃም በገንዘብም ባይሆን በሌላም ባይሆን በውጭ ሀገር መሰደድም ሳይሆን በሆነ ምክንያት ክስ ተመስርቶባቸው ወይም ደግሞ የሆነ ቦታ ተጠልፈው ሲወድቁ እናያለን። እና እንትኑ በጣም በጣም ግልጽ ስላይደለ ይሄ ብር አዘዋወረ ምናምን የተባለው ነገር በደንብ ስለማላውቅ አሁን ከመንግስት ወገን የሰማነው ነገር ነው ያለው። Independent የሆነ ሚዲያ ወይም ደግሞ ቤተ ክህነቷ ያለችው ነገር የለም።
ፍርድ ቤት ደግሞ ቀርቦ ማስረጃ ቀርቦበት እንትን የተባለ ነገር 6 ሚሊዮን ዶላር እኮ በጣም ብዙ ብር ነው። በተለይ አሁን ዶላር የጠማው መንግስት ባለበት ሀገር 6 ሚሊዮን ዶላር እኔ ምን ሊያደርገው እንደሆነም አልገባኝም። ከየትም እንዳመጡ አላውቅም። አንድ የሃይማኖት አባት
አዎ መስፍን፣ ችግሩ ገንዘቡ አለ ወይ ነው ወይ ገንዘቡን ይዘው በአፍሪካ ባንክ በኩል ውጭ ሊያስወጡ ነው የሚል ነበር የመረጃ መጀመሪያ የሰማ ነው። አሁን ግን የምንሰማው የ6 ሚሊዮን ዶላር ሰነድ ነው። የአፍሪካ ህብረትን ሰነድ አጭበርብረው በውጭ ባንክ ሊያሸሹ ሲሉ ነው የተባለው። ብሩ የለም ግን የሆነ ሰነድ አገኙ። ያንን ሰነድ አጭበርብረው ሊያስወጡ ሲሉ ነው የተባለው።
Okay፣ እኔ ይኸውልህ አሁን እንዳልኩ ነው። ቀሲስ በላይ ላይ ያለኝ አቋም ቅድም ያልኩ ነው። ይሄ የኦሮሚያ ቤተ ክህነት የሚባለውን ይሄ cancerous የሆነ ሀሳብ ቤተ ክህነት ውስጥ እንደ ተስቦ ስቦ ያመጣው እሱ ነው። አሁን ደግሞ የመንግስት ሰዎች ይሄን ነገር ስላመጡት እንቀበላለን ማለት አይደለም። እንትን ማድረግ አለብን። ይሄ ሰውዬ ሊሆንም ይችላል ላይሆንም ይችላል። ሁለተኛ መርሳት የሌለብን ነገር 6 ሚሊዮን ዶላር የኢትዮጵያ ቤተክርስቲያን እኮ ምክትል ስራ አስኪያጅ ነው። I think አንደኛው በኢትዮጵያ ቤተክርስቲያን የገንዘብ ዝውውር እንትን ላይ ከሚፈርሙ ሰዎች አንዱ ነው። Who knows፣ በተለያየ መንገድ ለስራም የተፈለገ ገንዘብ ሊሆን ይችላል። ግን አሁን ፍርድ ቤቱም እንትን ባላለበት ሁኔታ የኢትዮጵያ ፌዴራል መንግስት የደህንነት እንትን ነው እንዳልኩ ነው። ሰውየው ይሄ booby trap ነው የሚባለው፣ ተጠልፎም ሊሆን ይችላል። በቃ በሆነ መንገድ ይሄን ሰውዬ ብንጠልፈው አቡነ አብርሃም ይደነግጣል ነው። ምክንያቱም አቡነ ጴጥሮስን አሰድደናል፣ ይሄኛው ምክትሉን እንትን ብለናል፣ ሌሎቹንም እንደፈለግን እናደርጋለን። ወደዛ ነገር ነው የሚመስለው እና መጠርጠር ጥሩ ነው መሳይ፣ በብዙ በማናውቀው ነገር አስተያየት ባንሰጥ ጥሩ ነው። ግን ምንድነው ሊቀ አእላፍ ሊቀ ፈያት እንዳይሆኑ እንትን ማድረግ አለባቸው። ሊቀ ፈያት ታውቃለህ አይደለ?
ለማንኛውም በ social media በማህበራዊ ሚዲያ ላይ አቡነ ዶላር የሚል ቅጽል ስም ተሰጥቷቸው የተጠቀሱ ይገኛሉ። እንግዲህ ቀሲስ በላይ መኮንን። መስፍን፣ ሌላው በዋናነት የያዝነው ርዕሰ ጉዳይ የራያው ጉዳይ ነው። ትልቅ አጀንዳው ነው በሳምንቱ የዋለው። አሁን እንደምንሰማው ተጨማሪ ወረዳዎችን ህወሓት እየያዘ እንደሆነ ነው የተገለጸው። ምናልባት ይሄ የህወሓት ወረራ ነው ወይስ የአብይ አህመድ ስትራቴጂ ነው? አብይ አህመድ በመሀል አዲስ አበባ የፋኖ እንቅስቃሴ ሲመጣ ነገሮች እየተሳቡ ወደ መሀል ሲመጡበት ነገሩን ወደ ጥግ ወደ ዳር ለመውሰድ እያደረገ ያለው እንቅስቃሴ ነው። ብዙ ነገሮች እየተነሱ ነው። የወልቃይት ኮሚቴው፣ የአማራ አስመላሽ ኮሚቴው ጠንከር ያለ መግለጫ አውጥቷል። ትናንትናም እንደዚሁ የአማራ ፋኖ በጎንደር ያወጣው መግለጫ በጣም ጠንካራ ነው። ነገሮች ትንሽ ትኩሳቱ እየጨመረ ነው። ግን የአብይ አህመድ ወጥመድ ውስጥ ላለመግባት ደግሞ ጥንቃቄ መደረግ አለበት። እስቲ እንዴት እየተከታተልከው ነው የራያውን ጉዳይ?
No፣ ያሳዝናል፣ ያሳዝናል። ማለት ትግራይ ልሂቃን በተለይ ከዚህ ቀደም ያለፈው ጊዜም ተናግረናል እና በዚህ ሰዓት የ pion የዚህ የቼዝ መጫወቻ የአብይ አህመድ የቼዝ እንትን pion ከመሆን ቢቆጠቡ ይሻላቸው ነበር። ዞሮ ዞሮ ለትግራይ ወልቃይት ወይም ራያ አይደሉም important፣ አዲስ አበባ ናቸው። አዲስ አበባ ነው ብዙ ትግሬ የሚኖረው፣ ብዙ ጥቅም የሚያገኙት ምናምን ነገር። ኢትዮጵያ የምትባለው ሀገር እንደ ሀገር ብትቀጥል ነው የሚሻላቸው የሚሻለው። ብዙ ነገር ከስትራቴጂ አኳያ እኔ ይገርመኛል obsession ኣቸው። ይሄ አሁን የራያ አሁን የተሸነፈ ኃይል ነው by the way፣ ምንም ይሄ መደበቅ የለብንም። ህወሓት ተሸንፎ እድሜ ለአሜሪካኖቹና እድሜ ለአብይ አህመድ capitulation፣ ይሄ ሙሉ ለሙሉ እጅ መስጠት የሚገባው ኃይል የነበረ ኃይል ተርፎ ነው አሁን ዛሬ ቦታዎችን ይገባኛል የቦታ ይገባኛል ጥያቄ ውስጥ ገብቶ አሁን ሌላ እንትን እያደረገ ያለ። የፕሪቶሪያ ስምምነት የሚባለው በጣም ግልጽ ነው። የትግራይ የሚባል ኃይል መኖር የለበትም ነው የሚባለው። ታውቃለህ መሳይ፣ 270 ሺህ የሚጠጋ የታጠቀ ኃይል ተቀምጧል ትግራይ ውስጥ። ምን እንደሆነ ታውቃለህ? ፈረንሳይና ጀርመን አሁን ያላቸው ጦር ቢደመር 270 ሺህ አይሞላም። አሁን literally ነው የምነግርህ። ትግራይ ውስጥ ያለው ኃይል በትግራይ አሁን ባለው ኢኮኖሚ ባለው ሁኔታ ፈረንሳይና ጀርመን አሁን በ official መደበኛ ሰራዊታቸው 270 ሺህ አይሞላም ተደምሮ my friend። እና ለምንድን ነው ይሄንን የሚያደርጉት ስትል ምንም እንትን ሊል የማይችል ነገር ነው። የፕሪቶሪያ ስምምነት የሚከበረው አማራ ክልል የወልቃይትና ራያን በመስጠት ብቻ ነው እንዴ? አይደለም። መጀመር ያለበት እንዲያውም መጀመሪያ መሆን ያለበት ራያና ማለት ይሄ 270 ሺህ ኃይል demobilize ምናምን ምናምን ተደርጎ ወደ ቤቱ እንዲገባ ነው መደረግ የነበረው። እና በ army ደረጃ army 24 army ምናምን ጀነራሎች ምናምኖች የመሩት army እንትን ብለህ ያንን ነገር ሳታፈርስ በጣም እኮ የሚገርመው እኮ ይሄ irony ው እንትኑ የሚገርመው ነገር ምጸቱ፣ የፖለቲካው ምጸት ይሄ ባለበት ሁኔታ ወደ 70,000 እንኳን የማይሞላ የአማራ ልዩ ኃይልን ካላፈረስኩ ብዬ ሞቼ እገኛለሁ ብሎ ነው አይደለ ፌዴራል መንግስቱ እዚህ ጣጣ ውስጥ የገባው አማራ ክልል ውስጥ። እኔ አሁን እኮ የአማራ ብልጽግና ሰዎችን አንዳንዴ በጣም የምጸየፋቸው፣ እንደ ሰው፣ ሰው ሰውን አይጸየፍም፣ ግን እኔ አማራ ብልጽግና ውስጥ ያሉትን ሰዎች፣ ይሄ አሁን አብይ አህመድ አካባቢ ያሉት የተኮለኮሉትን ሰዎች መጸየፍ ታውቃለህ? መጸየፍ አንድ ነገር በጣም ቆሻሻ ሲሆን የምጸየፈው ነገር አለ። እንደ ሰው የምጸየፋቸው ለዛ እኮ ነው። ይሄንን እንዴ ማመዛዘን የማይችሉ ሰዎች 270,000 ጦር እስከ ሰሜን ወሎ እስከ ደብረ ሲና ድረስ መጥቶ ምን እንዳደረገ በአይናቸው አይተው ማለት ነው። የዛሬ 100 ዓመት እኮ ያለ የሚሆነው፣ የዛሬ 150 ዓመት ያለ የሚሆነው፣ የዛሬ 2 ዓመት እንደዛ ያወደመውን እንትን እያየ ልዩ ኃይሉን አፍርሱ ሲባል እናፈርሳለን ብለህ ተቀብለህ እንትን የምትለው ማለት ነው። እና ችግር የለውም እኮ። ምን አንድ አማራ ጥሩ ተረት አለው። ርስት በሻመቱ ለባለ ርስቱ ይባላል። ዋናው narration ነው። ወልቃይትንም የዛሬ 30 ዓመት ወስደውት ይኸው ተመልሷል አይደለም? TPLF አሁን አጭበርብሮም አሜሪካኖቹም ገፍተው አብይም የሆነ ፖለቲካ ጥቅም አገኛለሁ ብሎ ዛሬ ወደ ራያ ወደ አላማጣ ምናምን ቢገባ እንትን አይደለም፣ እውነታውን አይቀይረውም። ወይ ቋሚ የሆነ ደም መፋሰስ እንዲቀጥል ያደርጋል። የትግራይንም ወጣት አሁንም አካለ ስንኩል ሟች እንትን ያደርጋል። Like የትግራይ የሚባለው እንትን 70 ምናምን percent ኡ ድንበሩ ያለው ከአማራ ክልል ጋር ነው። እና ከዚህ ክልል ጋር አሁንም ቋሚ ቋሚ የሆነ contention ግጭት ውስጥ የሚከት እንትን ውስጥ መግባት እንትን ነው። ወልቃይት የአማራ አሁን ያለው ወጣት ብሔረተኝነት anchor ኡ እዛ ነው ያለው፣ ወልቃይት ላይ ነው ያለው። የወልቃይት ጥያቄ is crucial። እንትን እንወስዳለን እንትን ቢሉ እንዲያውም የበለጠ አሁን ያለውን የፋኖ እንቅስቃሴ የበለጠ የሞራል የፖለቲካ ጉልበት ነው የሚሰጠው። በነገራችን ላይ ይህንን እንዴት እንደማያስቡ የትግራይ ምንድነው TPLF አመራሮች strategic አመራር ይባላል።
ምናልባት የነበረው የአማራ ወጣት የትግል እንቅስቃሴ anchor እሺ።
ቆይ መሳይ፣ strategic አመራር ይባላሉ። Strategic አመራር ማለት እኮ ማሰብ አለብህ። በቃ ይሄ ነገር ባደርገው ምንድነው የሚሆነው? በረጅም ጊዜ ትግራይን ይጠቅማል። እነዚህ ሰዎች strategic አመራርም እንትን አይችሉበትም። አሁን ያየው ነገር እሱ ነው። የትግራይ ልሂቃን strategic አይደለም ዝም ብሎ ትንሽ የ logic ም የሚገባቸው አይመስለኝም። I swear ነው የምልህ። እንዴት ነው አብይ አህመድ እኮ አሁን just like he played us፣ እኛን እኮ እንደ chess pion እኮ ነው። አንዱን እንትኑን ፈረሱን ወደዚህ ትገፋዋለህ፣ እንትኗን ወታደሩን ወደዚህ ታደርገዋለህ፣ castle ኡን እንትን ታደርገዋለህ። እንደዛ ነው እየተጫወተብን ያለው። ይሄንን እያወቅ አሁን ራያ army ገብተህ ልታደርገው ትችላለህ። Trust me ግን የማይሆን ነገር ነው። ነገ አማራ ኃይል ሊያስመልሰው ይችላል። የዛሬ 30 ዓመት ሊያስመልሰው ይችላል። የዛሬ ምናምን ዓመት ሊያስመልሰው ይችላል። ምንም እንትን የለውም። ዋናው ምንድነው? ትርክቱ ነው። ርስት እንዳልኩ ነው። ርስት በሺህ ዓመቱ ለባለ ርስቱ ነው። ርስት አዎ፣ ምንድነው አባባሉ? ርስት በሺህ ዓመቱ ለባለ ርስቱ የሚባል ነገር አለ። ምንም የትም አይሄድም፣ መሬት ነው። እኔ እንትን የምለው ምንድነው፣ አሁን በዚህ በተለይ በፋኖ እንቅስቃሴ መሪዎች አካባቢ strategically ማሰብ አለብን። ወደድንም ጠላንም ይሄን ነገር በዘላቂነት መፍታት የምንችለው የችግሩ ምንጭ ያለው አዲስ አበባ ያለውን የአብይ አህመድን ማስወገድ ካልቻልን የወልቃይትን ጉዳይ በተናጠል ከትግራይ ኃይሎች ጋር ተዋግተን መስመር አስምረን እንፈተዋለን ብለን ባናስበው ጥሩ ነው። አዲስ አበባ መጀመሪያ የስርዓት ለውጥ መምጣት አለበት። ያ የስርዓት ለውጥ ሲመጣ ነው አይደለም የወልቃይትን ምናምን የራያን ጉዳይ ሌላውንም የኢትዮጵያን political map መቀየር የሚቻለው። ገባህ? እንዲህ አድርጎ strategic ማሰብ ያስፈልጋል። በትንሽ እንጭፍጫፊ እዚህ ጋር ምናምን አሁን attention የአጀንዳ ማስቀየሻ የአጀንዳ እንትን ማድረጊያ ነገር ሲደረግ እንትን ነው፣ important ነገር ነው። ዝም ብሎ መታየት የለበትም። ግን እንዲህ ተስቦ ገብቶ ሙሉ ቀልብን እዛ ላይ እንትን ማድረግ አያስፈልግም። ሙሉ ቀልባችን አሁንም ትልቁ እንትኑ መሆን ያለበት መዳረሻው የአዲስ አበባ እንትን መሆን አለበት። ከስርዓት ለውጥ በመለስ minimum እንትናችን እሱ ነው። አነስተኛው ጥያቄያችን መሆን ያለበት የራያን መመለስ የትግር እንትን አይደለም። ኢትዮጵያ ውስጥ የፖለቲካ ስርዓት ለውጥ መምጣት አለበት። አብይ አህመድ ከስልጣን መውረድ አለበት ምናምን እንትን ነው። በዚህ አግባብ ነው ማየት ያለብን እንዳልኩ። እና እኔ የምልህ just ለኔ ምክር ነው። የትግራይ ልሂቃን በእውነት ነው የምልህ አስቡት። ምንም እንትን አይደለም።
እኔ እዚህ ሀገር አውሮፓ ምናምን ምናምን borderless የሆነ society፣ ድንበር የለሽ ማህበረሰብ ተፈጥሯል። ጀርመንና ፈረንሳይ እኮ like ለሺህ ዓመት ሲባላ የነበረ እኮ እንትን ሁለት የተለያዩ ቋንቋ የሚናገሩ ህዝቦች ናቸው፣ ሲባሉ ነበር። አሁን በመኪና ስትሄድ እኮ የትኛው ጀርመን የትኛው ፈረንሳይ እንደሆነ አታውቅም። ዛሬ ምልህ የትግራይ ሉዓላዊ ግዛት ይሉሃል። ምልህ ሉዓላዊነት እኮ only vested on እንትን nation state፣ በሀገራዊ እንትን ላይ ነው እኮ። ክልል እንዴት ነው አንድ ክልል የኔ ሉዓላዊ ግዛት የሚባል? ሉዓላዊ የሚባል ነገር የለም። ኢትዮጵያ ሉዓላዊ ሀገር ነች። ከዛ በታችም ከዛ በላይም ሉዓላዊ ነገር የለም። የኔ እንትን እሱ ነው እና ማሰብ ያስፈልጋል። አጀንዳ ለማስቀየስ ተብሎ የተወረወረ ነገር በሙሉ እዛ ውስጥ ተኮልኩሎ ገብቶ እንትን ማድረግ አያስፈልግም። ሁለተኛ ለወልቃይት መሪዎች፣ ለራያ መሪዎች ያለፈው ጊዜ የሆኑ ሰዎች የተሳሳተ አስተያየት ሲሰጡ ነበረ። የወልቃይትም ጥያቄ የራያም ጥያቄ በተናጠል የሚፈታ አይደለም። በአማራ እንቅስቃሴ አሁን ባለው በፋኖ አጠቃላይ እንቅስቃሴ የሚፈታ ነው። ወልቃይትን ብቻችንን ከልለን የሰሊጥ መሬቱን ተከፋፍለን በቃ እና ፌዴራል መንግስቱም አይደርስብን ህወሓትም አይደርስብን ብለህ ወልቃይት ደሴት አይደለችም። By the way የወልቃይት ጥያቄም እዚህ የደረሰው አብዛኛው ከሸዋ እስከ ወሎ ከጎጃም እስከ ምናምን ድረስ ያለው አማራ ሀሳቡ የኛ ነው ብሎ ስለገፋው እንትን ስላደረገው ነው። እና የወልቃይትን ጥያቄ ነጥሎ isolated አድርጎ ወይ የጎንደር ወይ ደግሞ የወልቃይቴ ብቻ አድርጎ እንትን ማየቱን ነገር ትቶ በሰፊው የአማራ እንቅስቃሴ በሰፊው የፋኖ ትጥቅ እንትን ውስጥ ተሳትፎ ነው ወልቃይትን በደንብ በተረጋገጠ መንገድ ማለት ነው። በነገራችን ላይ በዚህ ሰዓት እንዴት ነው አብይ አህመድ የምታምነው? እኔ እኮ ይገርመኝ ነበር። እንትን የወልቃይት ዞን አስተዳዳሪዎች የዛሬ ወር አማራ ክልል ቴሌቪዥን ላይ እየቀረቡ ከመከላከያ እንትን ጋር ሆነው ሚሊሻ ሰልጥነን ክልላችንን በሰላም ብለው፣ እንዴ እነዚህ ሰዎች really እንትን ናቸው ምናምን እያልኩ ነበረ። እንዴት ነው አሁን እንትኑ ሰው ሊያስቀይም ይችላል። ጎንደር ለሁለተኛ ጊዜ ሊሸወድ ነው እንዴ ምናምን እል ነበረ። በታሪክ የአንቺም ጦርነት ላይ አያሌው ሞኙ ሰው አማኙ የሚባል ዘፈን ታውቃለህ? እና አሁንም ሊሸወዱ ነው እነዚህ ሰዎች ይል ነበር። ለምንድን ነው እንዴ? እንዴት ነው አብይ አህመድ ከሃዲ? አብይ እኮ ማለት ራው እንደውም አብይ የሚባለው አባይ ነው መባል ያለበት፣ አባይ ከሃዲ። እና እኔ የምለው እሱን ነው። የወልቃይት ጥያቄም የራያም ጥያቄ የሌላውም ጥያቄ በትልቁ framework ነው እንጂ መታየት ያለበት ተነጥሎ የሚታይ እንትን አይደለም። ማሰብ ያስፈልጋል። Strategically ማሰብ ያስፈልጋል። የስርዓት ለውጥ ካልመጣ፣ አብይ አህመድ ካልተወገደ ወልቃይትን ከ TPLF ቀምቼ ቆያለሁ አታስበው። እንትን ነው የሚያደርግ፣ trade off በቃ ሰጥቶ መቀበያ ነው የሚያደርግ፣ መደራደሪያ ነው የሚያደርግ። ያ ነው እኮ ያደረገው እና ይሄ ነው ያለው።
መስፍን፣ ምናልባት እያጠቃልልን ነው እንግዲህ። ቀደም ሲል እንዳልነውም የመከላከያ ወይም የአብይ አህመድ ሰራዊት ድል ቀናኝ እያለ ነው። አሁን አሁን ከቅርብ ጊዜ ወዲህ በቀን ሁለት ጊዜ የድል ዜናዎችን ማንሳት ጀምረዋል። በፊት እንደሚደረገው የሆነ አንድ ባጃጅ ማረክን ነው ሰሞኑን ያሉት። በፊት የሚመጣ ዜና አለ። ሶስት ጆንያ ጓያ፣ 25 ኪሎ በሶ ከሸኔ ማረክን የሚል ዜና ያኔ ለእኛ ይልኩልን ነበር። ያኔ በእነሱ ጋር በነበረን ግንኙነት ያንን ዜና አሁን እየደገሙት ነው። ከፋኖ ይህን ያህል ነገር ማረክን፣ አንድ ግለሰብ ገደልን፣ ባለፈው ሶስት ግለሰቦችን ስማቸውን ጠርተው ገደልን አሉ። ኧረ በሕይወት አለን ብለው ሲመጡም ይቅርታ እንኳን አልጠየቁም። እዚህ ውጭ ያሉ የእነሱ ደጋፊ አንዳንድ ዩቲዩበሮችም ዜናውን አሰራጭተው ይቅርታም አልጠየቁም። በፊት ከነበራቸው ክብር አንጻር እንዲህ አይነት ዜና ይሰራሉ ብለን ማንጠብቃቸው ሰዎች ሁሉ ዜናውን ሰርተው ሰዎቹ በሕይወት አለን እንኳን ሲሉ ግድ የለም ዜናው በስህተት ነው ብለውም ይቅርታ መጠየቅ አልቻሉም። እዛ መንደር ስትገባ የነበረን የሞራል ደረጃ ሁሉ አጥተህ ነው የምትገባው። ሰውነትህን ታወልቃለህ። ሞገስ፣ ክብር ሁሉ ተገፎ ነው ከብልጽግና ጋር ስትሰራ። እንደዛ አይነት ነገርም ገጥሞናልና ስለነዛ ሰዎች እናዝናለን። ለማንኛውም ሰሜን ሸዋ የገባው የባህር ኃይል ወደብ ተገኘ እንዴ? እዛ ሶማሌላንድ ስንጠብቅ ሞላሌ ሰላሌ የኢትዮጵያ ወደብ አገኘች ብለን እስክንጠይቅ ድረስ ነው የደረስነው። ምክንያቱም ይህ ስምጥ ሸለቆ ተከፍሎ የባህሩ ወደዛ መጥቶ እዛ ላይ ውሃ ተገኝቶ ወደብ ሰራን ወይም ወደብ አገኘን የሚልም ጥያቄ አንስተናል። ግን የአቅም ውስንነት በየጊዜው ሰራዊቱ እየተመናመነ ሲመጣ ኮማንዶንም አለው Republican Guard ልዩም elite ም ሰራዊት አለ ሁሉንም ማስገባ ሁሉም የለም። አሁን እንግዲህ ባህር ኃይሉን እየተጠቀመ ነው። ምናልባት ያንን ሊያሳይ ካልሆነ በስተቀር አገዛዙ ድል እያገኘ አካባቢውን እየተቆጣጠረ የበለጠ ከትላንት አንጻር የፖለቲካ አቅሙን እያፈረጠመ የመጣበት ሁኔታ እያየን አይደለም፣ እየተሸነፈ የመጣበት ነው። ምናልባት እዚህ ላይ አስተያየት መስጠት ይቻላል። አንድ የመጨረሻ ምናልባት ዛሬ ላነሳ አስብኩት፣ ምናልባት መረጃውን ሰምተው ሊሆን ይችላል አላቅም። ደመቀ መኮንን ላይ እየዘመቱ ነው። የደመቀ መኮንን ስም ዘንዶ ዘንዶ ማን ነው? አሁን ዳንኤል ክብረትም ዘንዶ እያለ እየጻፈ ነው። ሌላው የብልጽግና ተከፋይ የሆኑ እንደዚሁ ውይይት እያሉ የሚያቀርቡ ቀጥታ ከአብይ አህመድ መረጃ የሚደርሳቸውም እንደዚሁ ዘንዶ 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 በቅንፍ ውስጥ ደመቀ መኮንን እያሉ ለምን ደመቀ መኮንን ላይ በዚህ አይነት መልኩ መዝመት አስፈለጋቸው የሚለውንም ሌላ ጊዜ ልናነሳው እንችላለን። ደመቀ መኮንን ከእንደገና እንደ አዲስ የአማራ ወኪል አድርገን እንድንቀበለው ፈልገው ነው እንዲህ አይነት ስትራቴጂ ይዘው የመጡት የሚለውን ሶስት ነገሮች ነው። ደመቀ የአማራ ፋኖን ትግል መራ በሚል በህዝብ ተጠልቶ የተተፋውን ሰው መልሰን እንድንቀበለው ዲዛይን ተደርጎ ሊሆን ይችላል። አብይ ደመቀ የብአዴን ካድሬ ሊበትንብኝ ይችላል፣ ባለሀብቱን አስተባብሮ እምቢተኝነትን ሊያስፋፋ ይችላል በሚል ሊመታው ወይም ሊያስፈራራው ፈልጎ ይሆናል። ወይም ደግሞ አብይ አህመድ የአማራ ፋኖ ትግል ስለከበደው የጦስ ዶሮ ፍለጋ ላይ ነው የሚል ትንታኔ አንድ ወዳጃችን ሙሉ ዓለም ገብረመድህን እንደዚሁ አድርሶ ነበርና ይህንን ያየንበት ነው። አሁን ደመቀ መኮንን ላይ ሊዘምቱም እየመጡ ነው። አጀንዳ ሊሰጡን ነው። እሱንም በጥንቃቄ ማየት አለብን። ለማንኛውም አጭር አስተያየት ስጥና ዝግጅታችን እናብቃ።
እኔ ቅድም ስለ ሞቱ ስታነሳ ምን አለ መሰለህ፣ እዚህ ሀገር አንድ የሆነ happen ያደረገ ነበረ። ቷት ፖልቻ የሚባል ነበረ የዚህ የኢትዮጵያ አርበኞች ምናምን መሪ እና እዚህ ሆላንድ ለስብሰባ መጥቶ ተነስቶ አለ፣ ስም አልጠቅስም። የሆነ ጋዜጣ ላይ ለካ ወጥቷል መሰለኝ እና እንዲህ እንዲህ የተባለ ጋዜጣ ላይ በዚህ ጊዜ እንዲህ ሞተዋል ይባላል፣ ምን ያህል እርግጠኛ ነው ብሎ ጠየቀው ቷት ፖልቻ። ቷት ፖልቻ አለው እንግዲህ ምን አንተ ምን ትላለህ አለው። ሞቻለሁ ሳለው እና የመከላከያው አሁን ምን መሰለ ይሄ ድል ዜና የምናምን ዜና ሲርቀው በተለይ ራሳቸው አንዳንዴ ብልጽግና እኮ by the way ለፋኖ ፕሮፓጋንዳ የሚሰራው እኮ ፋኖ አይደለም፣ ራሱ ብልጽግና ነው። ብልጽግና በተለይ በተለያየ መገናኛ ብዙሃኖች የሚያስተላልፋቸው እንትኖች የፋኖ PR መስሎ አንዳንዴ ይታየኛል። በቃ ለፋኖ ጥሩ ነገሮች ማለት ነው። የፋኖን እንትኖች የበለጠ boost የሚያደርጉ ነገሮች ናቸው። አሁን አንድ ጊዜ ኮሎኔል ሞተብኝ ብሎ በ social media ለቅሶ ተቀምጦ ምናምን ታስታውሳለህ አይደለ? ሲዳማ ክልል ውስጥ አንድ ኮሎኔል ሞተ ተብሎ እንደዚሁ ሌሎች ነገሮች የሚያደርጋቸው ነገሮች። ሌላው ይሄን ያህል ማድረኩ ብሎ አሁን ሀገር መከላከያን የሚያክል እንትን ነው ሶስት ክላሽ፣ ሁለት ናስማስር ጠመንጃ፣ አንድ ቤልጂክ ምናምን አስቀምጠ አንድ የሆነ የወረዳ ፖሊስ ጣቢያ ሊማርከው የሚችለው ሊያገኘው የሚችለው ነገር ማለት ነው። በጣም በጣም ተራ ዜና። በአገር መከላከል ሮኬት፣ ሚሳኤል ወይም ጀት ማድረግ ብትል is fine እንትን እና ያ በተዘዋዋሪ ምንድነው እንትን የሚለው በቃ መከላከያው ምን ያህል የደከመ እና ፋኖ ምን ያህል ጠንካራ እንትን ላይ እንዳለ ነው። አሁን አንዳንዴ ይገርመኛል። አሁን ሞተሮች ያሳያሉ፣ መኪኖች ያሳያሉ። ከፋኖ ማረክን ሲባል እንዴ መጀመሪያ ፋኖ እነዚህ እንትኖች ሲማርካቸው ለምን አሁን ሰው ጥያቄ የሚያነሳው እሱ ነው። ፋኖ መጀመሪያ እነዚህን መኪናዎች እነዚህ ሞተሮች ሲማርክ ለምንድን ነው ያልተናገሩት? አሁን ለምንድን ነው የሚናገሩት? ምናምን ብለህ ጥያቄ እንድታነሳ ያደርግሃል። Anyways እውነቱን ሰው ሁሉም ሰው ያውቀዋል። ግን እንዳልኩ ነው የፋኖ PR በአብዛኛው የሚሰራው በመከላከያና በመንግስት ነው እና እነሱ የሚሰሩትን ብዙ ሰው ገልብጦ ነው የሚያየው። ገልብጦ ካየኸው ይሄን ያህል ሰው ማረክን ካሉ ተማረከብን ነው። ይሄን ያህል አመራር ገደልን ካሉ ተገደለብን ነው። አሁን ደግሞ በጣም አሁን የለመዱት ነገር አለ። ይሄ እንደዚህ የሚባል አዛዥ ገደልኩ ምናምን ነገር እና ፋኖ ብቃቱን እኮ አዲስ አበባ አሁን የነ ናሁሰና የነ አቤኔዘር የነ እንትና ስራ ፋኖ እኮ በጣም ዝም ብዬ ያሰብኩበት ነበር እና ትልቅ እነ ሞሳድ እነ ምናምን የ intelligence ድርጅቶች ዓለም አቀፍ በጣም ብዙ በጀት ያላቸው ስራዎች የማይሰሩትን ስራ ነው የሰራው ፋኖ። እና ፋኖ በትልቅ ብቃት ደረጃ ላይ ያለው እንቅስቃሴው እንትን ነውና እንትን እንዲያውም አሁን ያነሳው ከቀልዱ ባሻገር ማለት ነው። በነገራችን ላይ it tells us የኢትዮጵያ መንግስት በቃ የሰራዊት እጥረት የኃይል እጥረት አለበት ማለት ነው። ለባህር ያዘጋጀውን ኃይል ምድር ላይ አስፍሮ መዋጋት ከጀመረ ችግር አለ ማለት ነው። ችግር አለ ማለት የሰው ኃይል እንትን አለ በቃ ሌላ ምን ሰራዊቱ ወይ በብዙ ቁጥር ከድቷል ወይ በብዙ ቁጥር ተማርኳል፣ ወይ በብዙ ቁጥር ሞቷል፣ ወይ ብዙ ነገር አለ። ስለዚህ የሰራዊት እጥረት depletion ይሄ እንትን ስላለ ያንን ለማሟላት ለባህር ያዘጋጀውን ሰራዊት ምድር ላይ እንትን ማድረግ በራሱ የሚናገረው ነገር አለ። ቅድም ያልኩ ነገር ነው። By the way የፋኖን PR የሚሰራው መከላከያ ነው እና እንትኑን ስታይ አሁን የሚነግር ነገር በቃ የኢትዮጵያ መንግስት ችግር ላይ ነው። ሰው የለውም። የሰው ኃይል ስለሌለው እንግዲህ ለሞምባሳ የት ነው ይሄ ሶማሌላንድ የተዘጋጀው የባህር ኃይል ሞላሌ ላይ ጀማውን ወንዙን አውቀዋለሁ እና እዛ ላይ መገኘቱ በጣም እንትን የሚነግረን ነገር አለ። ሌላው እኔ የምልህ እንትን አይደለሁም፣ I'm not ርህራሄ የለኝም። አሁን ለነደመቀ መኮንን አብዛኛው ይሄ በኢህአዴግ እንትን ውስጥ ወጥተው እንትን ላሉት ሁኔታ እንዳልከው I don't know፣ አላየሁትም። አሁን ነው የምሰማው። ደመቀ መኮንን already ወጥቷል እኮ፣ ከፖለቲካው መድረኩ ወጥቷል። ምን ምን እያደረጋቸው እንደሆነ ስለማናቅ እንትን ነው። ግን ሊበሉትም ከሆነ ማስተማሪያ ነው የሚሆነው። ምክንያቱም አሁን አሉ፣ አሁን ይርጋ ሲሳይ፣ ድረስ ሳህሉ፣ ይህ አሁን የጸጥታ ክፍል ደሳለኝ ጣሰው፣ በጣም ልጆች አዲስ ያልጠገቡ ጅቦች መጥተዋል። አሁን አማራ ብልጽግና ውስጥ አሁን ቦግ ቦግ እያሉ ያዙ ይልቀቁኝ እያሉ ማለት ነው። እነ አረጋ ከበደ ምናምን እነዚህ አየህ ምን መሰለህ፣ ባንዳነት እንዳይደገም ማድረግ የምትችለው ከዚህ ባንዳነትን መቀጣጫ ማድረግ ስትችል ነው። ወደድክም ጠላህም ባንዳነት ማለት ወገንህን ከድተህ ለጠላት ማደር ማለት ነው። የባንዳነት ትርጉም ያ ነው እኮ by the way፣ ሌላ ትርጉም እኮ የለውም። ቀላል አማርኛ እኮ የራስህን ወገን ከድተህ የራስህን ወገን ከጠላት ጋር አብረህ መውጋት ማለት ነው። እንዲህ አይነት ሰው ደግሞ ዞሮ ዞሮ በራሱም ወገን በጠላትም መበላቱ አይቀርም። አሁን ትላንት እየሰማው ነበር የሆነ ዜና፣ አማራ ክልል ውስጥ የወረዳ የምናምን የአማራ ብልጽግና አስተዳዳሪዎች ምናምኖች የነበሩ አዲስ አበባ ሸሽተው ያሉ በየቦታችሁ ገብታችሁ ስብሰባ ሰብስቡ፣ መቅረት አይቻልም፣ ብትቀሩ ፓርቲው እናባረራቸዋለን ተብሎ ማስጠንቀቂያ ሰጥቷቸዋል። ኧረ ይገሉናል ቢሉ የራስ ጉዳይ ተብሎ ማለት ነው። ቅመሱት፣ ምንም እንትን የለውም። እና እኔ እንትኑ ማረጋገጫ የለኝም። ደመቀ ምን እንደተፈጠረ አላውቅም። እንግዲህ ወንድ ከሆነ ሰርቶ እንትን ይበለን። እውነቴ ነው፣ እንትኑ እንድንፍቅለት ማለት ነው። ስርየት ምንድነው የሚባለው? ስርየት ያለፈውን ስህተቱን እንድንፍቅለት የሆነ ነገር አድርጎ ያሳየ። አይ መሪያችሁን አክብሩ፣ ለአለቃችሁ ታዘዙ ብሎ ደግሞ በዛው ቤቱ የሚቀመጥና ብሩን እየበላ ጡረታውን እየበላ የሚቀመጥ ከሆነ ደግሞ እኔ ይበሉት፣ ጨርግዱት። I don't care መሳይ፣ ይሄ ነው ማለት የሚቻለው።
የተለየ ነገር አልሰማንም። እንግዲህ እነሱ ናቸው አጀንዳውን ይዘው የመጡት። ዘንዶ ዘንዶ እያሉ ነው። ያው ዳንኤል ክብረትም ተቀላቅሏል። ዘንዶ ደመቀ መኮንን እንደሆነ ደግሞ አንዳንዶች እየነገሩን ነው። ለማንኛውም ምንም ይሁን ምን እንዳልከው ደመቀ መኮንን
ዘንዶ እነሱ ቢሆኑስ፣ ዘንዶ እነሱ ሊውጡት ያሰቡት ዘንዶቹ እነሱ ቢሆኑስ?
ለማንኛውም መስፍን በጣም ነው የማመሰግነው። ይህን አጀንዳ በመጨረሻ አነሳሁት፣ እየተከታተል ነው፣ ብዙም አዲስ የተለየ ነገር የለውም ለማለት ነው። እንግዲህ ዝግጅታችንን ጨርሰናል። በዕለተ ቅዳሜ ከተመልካቾች ጋር የዋልንበት የዛሬው የአንከር ሚዲያ የመረጃ ክፍለ ጊዜ ይህንን ይመስላል። መስፍን አማን ከኔዘርላንድ በጣም አመሰግናለሁ።
እንበርታ። እግዚአብሔር ይስጥልኝ መሳይ። Thank you።